ሰላም፣ እንዴት ናችሁ? ከየዘርፉ ተጀምሯል። የበዓል ማግስት ላይ እንገኛለን። ዛሬ እንግዲህ በበዓል ማግስት ስለ translation እንዲሁም ደግሞ voice over ስራዎች በደንብ እንጨዋወታለን። ከ voice over artist እና ከ translation ከምትሰራ እንስት ጋር እገኛለሁኝ። ጽዮን መኮንን እዚህ ናት። ጽዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንግዲህ ስለሆንሽ በጣም ነው ደስ ያለኝ።
እኔም በጣም ደስ ይለኛል። እሺ።
የበዓል ማግስት ላይ ነው ብያለሁኝ እና በዓል ብዙ ጊዜ እንዴት ነው የምታሳልፊው? በተለይ ደግሞ አዲስ ዓመት ሲሆን የሆነ አዲስ መንፈስም የማላበስ አይነት ስሜት አለው ብዬ አስባለሁኝ እና አዲስ ዓመት እንዴት ነው ላንቺ?
አዲስ ዓመት ለእኔ በጣም ለብዙዎቻችን በቃ ከትልቅ ቦታ ከምንሰጠው በዓሎች መካከል አንዱ ነው ይመስለኛል። አዳዲስ እቅዶችን የምናቅድበት እንደ transition ነገር ነው። በቃ በዚህ አመት ይሄን ይሄን አድርጌ ነበር፣ next year ደግሞ new year resolution ይባላል አይደል? እንደዛ ፕላን የምናደርግበት ምናምን ነው። ለእኔ በጣም ደስ የሚለኝ በዓል ነው። አዲስ መንፈስ፣ አዲስ ስሜት ይሰጠኛል።
በደንብ። ብዙዎች እንደውም ደግሞ ምን የሚሉት ነገር አለ መሰለሽ፣ አሁን እቅድ ምናምን ስትይ አዲስ ዓመት ሲመጣ መታቀድ የለበትም፣ ከዛ በፊትም እቅዳችንን ሁልጊዜ ይሄ በአመት አንድ ጊዜ ጠብቀ ነው አይነት ነገር ሳይሆን ሁልጊዜ ራሳችንን update እያደረግን፣ ራሳችንን እየጠየቅን ማቀድ አለብን። ይሄ ብዙ ጊዜ አዲስ ዓመት ሲመጣ የሚነሳ ሀሳብ ነው ብዬ አስባለሁኝ። አሁን እኔ እንዴት ነኝ መሰለሽ፣ አዲስ ዓመት ሲመጣ ነው ማቅደው፣ ላርገውም አላርገውም። አዲስ ዓመት ሲመጣ ግን አዲስ ነገር፣ አዲስ ስሜቶችን፣ አዲስ ነገር ራሴ ላይ ለውጥ ማምጣት፣ አዲስ ነገሮች መሞከር ምናምን እፈልጋለሁኝ እና ጳጉሜ ላይ ብዙ ጊዜ ቁጭ ብዬ እነዚህ ነገሮች ባደርግ፣ ይሄንን ነገር ብሞክረው የሚሉት ነገሮችን ብዙ ጊዜ እውነት ለመናገር ማስበው አዲስ ዓመት ላይ ነው። ያው ሰዎች እንደሚሉት ምናልባት አዲስ ነገር ራስ ላይ update ለማድረግ፣ አዲስ ነገር ለማምጣት ምናልባት ያው ሁሌ ጊዜ በየ6 ወሩ በየምናምኑ ብለን እንትን ብንል ጥሩ ይመስለኛል። ግን ከበዓል ጋርም ተያይዞ ደግሞ አዲስ ነገር ማላበስ ጥሩ ነው ብዬ አስባለሁኝ እና አንቺ እንዴት ነሽ እዚህ ላይ?
ምክንያትሽ ያው ምንም ይሁን ምን ጊዜው matter አያደርግም። ብቻ የሚያነሳሳሽ ነገር፣ አሁን እኔ አዲስ አመት ሲባል በቃ already ብዙ ነገሮች የሚዘጉበት ነው። ያለፈው አመት በምንድን ነው በመንግስት ስራ ውስጥ ራሱ በጀት ምናምን የሚሰራበት፣ አዲስ በጀት የሚያዝበት ምናምን ምናምን ነው እና why not፣ እኔ ስለምን አዲስ ነገር አላቅድም? Of course በእቅድ ውስጥ ነው የሰው ልጅ የሚኖረው፣ ሁል ጊዜም ያቅዳል። እኔ እቅድ አላቅም ምናምን የሚል ሰው ራሱ ብታዩ ህይወቱ ያልተጻፈ ነው እንጂ በእቅድ ውስጥ ነው የሚኖረው። ስለዚህ አዲስ አመትን ተገን አድርገሽ ደግሞ አዲስ ነገር ማሰብ የሚበረታታ ነው እንጂ የሚነቀፍ አይመስለኝም። ግን ደግሞ ሁሌ ፕላን ማድረግ ከሆነልሽ በየሳምንቱም ፕላን ማድረግ በጣም አሪፍ ነገር ነው።
በደንብ፣ እሱማ ከተቻለ እንትን የሚባል ነገር ነው። እንዳልሽው ደግሞ አዲስ አመት ይሄ እንዴት ነው ወቅቱም እንደዛ ነው። አዲስ ነገር ተፈጥሮ በራሷ ራሱ አዲስ ዑደት የምትጀምርበትም ጊዜ ነው እንኳን የሰው ልጅ ብዬ አስባለሁ። ስለዚህ ያው ሁሉም እንደ ራሱ ነው፣ ሁሉም እንደ ቤቱ አይደል?
አዎ፣ ለብዙዎች በጣም ልዩ ትርጉም ይሰጣል። እንደውም የሆነ ጽሁፍ አንብቤ ነበረ። ጓደኛዬ ቤዛዊት ቴዎድሮስ ነች የጻፈችው፣ ስለ መስከረም፣ ስለ እንቁጣጣሽ ተያይዘው ስለሚመጡ ስለሚናፈቁ ነገሮች ምናምን እና አዲስ አመት የምርም የሆነ አዲስ ስሜት ይሰጣል። አደይ የሚፈካበት ነው ምናምን እና ከዛ ስሜት መሸሽ የሚቻል አይመስለኝም።
በጭራሽ። እንዳልኩሽ ነው። አንዳንዴ ዙሪያሽ ሁሉ ያ ነገር እየሆነ ከዛ ነገር የለሁበትም ብትይ ራሱ በአንድም በሌላም መልኩ ወይ አስበሽ ወይ ጽፈሽ ላታደርጊ ትችያለሽ እንጂ ስራሽ፣ ተግባርሽ እዛ ውስጥ ነው የሚከተው ብዬ አስባለሁኝ።
እኔም እንደዛ ነው የሚሰማኝ።
ከባህሉ ጀመርኩኝና ወደ አንቺ ስመለስ ደግሞ translation ላይ እንግዲህ ረጅም ዓመት የቆየሽበት የስራ ዘርፍ ነው ብዬ አስባለሁኝ። እንዴት ተጀመረ?
Translation እንዴት ነበር የተጀመረው? ያው ስራ እየፈለግኩኝ ነበረ። ስራ ከዛም በፊት ሌሎች ስራዎች ምናምን ሰርቻለሁ። እኔ በባህሪዬ ሁሉንም ነገር እሞክራለሁ እና የሆነ የትምህርት background ለምሳሌ ሕክምና፣ ህግ ምናምን እንደዚህ ግዴታ መማር የሚጠይቁ ረጅም ጊዜ ማለት በዩኒቨርሲቲ ደረጃ መማር የሚጠይቅ ነገር ካልሆነ በስተቀር ራሴን ማስተማር የምችለውን የትኛውንም የሙያ ዘርፍ ብሰለፍ በዛ የሙያ ዘርፍ ውጤታማ መሆን እችላለሁ ብዬ አምናለሁ። እና የዛ translation የጀመርኩበት ሰዓት ከዛ በፊትም ተቀጥሬም እየሰራው ጎን ለጎን አንዳንድ document ኦች ለ research ምናምን ለጓደኞቼ social media ላይ አግዛቸዋለሁ። እና ግን እንደዚህ formally full time ስራዬ ሆኖ ያው ስራ እየፈለግኩ ነበር። አንዲት ጓደኛዬ recommend አደረገችኝ። ፊልም movie company ነው፣ ፊልም የሚተረጎምበት company ነው። So ስራ ላይ ካልሆንሽ እንዲህ እንዲህ አይነት ስራ አለ አለችኝ። Okay አልኩኝ። እዛ apply ያደረግኩ፣ ተፈተንኩ፣ አለፍኩ። ይኸው እስከ ዛሬ እየሰራሁት 4 አመት ምናምን።
አዎ፣ ረጅም ጊዜ ነው። በተለይ አንድ ሙያ ላይ ደግሞ ከ2 አመት በላይ ከቆየሽበት ያው ባለቤት ነሽ ማለት ነው ይቻላል። እና translation ቅድምም ከመግባታችን በፊት ወደ interview እየነገርኩሽ ነበረ፣ ወስጄዋለሁ እንደ block course አይነት ነገር እያልኩሽ ነበር። እና ትንሽ የራሱ challenging part ያለውም ይመስለኛል። በተለይ ይሄ አውዳዊ ፍቺ ካልተሳሳትኩ አውድ ምናምን ካልተጠበቀለት በጣም ሊያስት የሚችል ነገር ይመስለኛል። በተለይ ከአንድ ቋንቋ ወደ ሌላ ቋንቋ ሲሄድ እንትንም ነው፣ ያው በደንብ አንቺ ታወሪያለሽ ብዬ አስባለሁ። ባህልም ጭምር አለው የዛ ነገር አገላለጽ አጠቃቀሙና ያ ነገር አብሮት ካልመጣ ትንሽ የማበላሸት አይነት ነገር ይኖረዋል።
አዎ፣ በጣም በጣም ልክ ነሽ። ቋንቋ ያው እንዳልሽው ነው፣ culture ንም ይሸከማል። በጣም challenging የሚሆንበት ጊዜ አለ translation። አሁን እኔ ከፊልም script በፊት ለ research ስራዎች የምተረጉማቸው directly ቃል በቃል መተርጎም ያለባቸው ነገሮች ስለነበሩ ያን ያህል challenging አይደሉም። በቃ ለቃሉ equivalent የሆነ እንትን ተመሳሳይ በአማርኛ ከሆነም በእንግሊዝኛ፣ እኔ አማርኛና እንግሊዝኛ ላይ ነው የምሰራው እና ተመጣጣኝ የሆነ ቃል ማግኘት ብቻ ነበረ ቻሌንጁ እንጂ ያን ያህል የሚከብድ ነገር የለውም። የሚያወሩት ነገር የተለመደ ነው። በቃ የሰው ልጅ የየዕለት ህይወት ስለሆነ ብዙም አይከብድሽም። ወደዚህ ወደ ፊልም ወደ ሌሎች ነገሮች ስትመጪ፣ ወደ ሙዚቃ ምናምን ስትመጪ ደግሞ ራሱን የቻለ ሌላ challenging ነገር ነው። እንዳልሽው culture ይሸከማል። Short movie ዎች ምናምን ተረጉም ነበረ ከጎን ለጎን፣ አሁንም ተረጉማለሁ እና ለዛ በጣም ተቸግሬ ነበረ። እንደውም አንድ ጊዜ ከትግርኛ ወደ አማርኛ ከዛ ወደ እንግሊዝኛ መተርጎም ነበረበት እና በትግርኛ ነው የተሰራው short movie ው። So እያስረዳኝ ነበረ ምን ማለት እንደሆነ። ቀጥታ ወደ አማርኛ የተተረጎመ script አልነበረውም። እና የሆነች አሁን አላስታውሳትም አንድ ቃል ነበረች እና ምን ማለት ነው ይሄ ምናምን ስለው እና ከበደው በአማርኛ መተርጎም እሱ። እንደዚህ ነው ይኸውልሽ የሆነ ጊዜ እንዲህ ተፈጥሮ እንዲህ እንዲህ ከዛ በኋላ ይሄን ቃል ሰዎች ለዛ ይጠቀሙታል ምናምን አለኝ እና it's a whole story። በቃ ያቺ ቃል የሆነ story ነው የምትይዘው። እኔ ራሴ ምን ብዬ ነው ይሄንን የምተረጉመው? እና ያንን ትክክል ማምጣት ከዛ እነሱ ሰዎቹ አስብ ምንድነው ስትጽፊ የምታስቢበት ቋንቋና እየተተረጎመ እየተተረጎመ ሲመጣ of course የራሱ የሆነ ቀጥታ ሰዎቹ ማለት የፈለጉትን ነገር ብየዋለሁ ወይ የሚለው ነገር በጣም challenging ነው።
እሺ፣ አሁን አንቺ እንደውም ትግርኛ ስትይ እሱ እንደውም ሌላ ከባድ ቃል ነው ብዬ አስባለሁ። ወደዚህ ወደ አማርኛ ሲመጣ ሌላም ቋንቋ ቢሆን እንደዚህ ኦሮምኛም ቢሆን ወደዚህ ሲመጣ ትንሽ አስቸጋሪ ነገር አለው። ግን በጣም ሁላችንም የለመድነው አማርኛ ቋንቋ ራሱ ወደ እንግሊዝኛ ስናመጣው አንዳንዴ ይሄ ለመግለጽ የሚከብድ ቃላቶች አሉት። አንዳንዴ እንደውም እንግሊዝኛ ጥሩ ይመስለኛል። ይሄ በቃላት ላይ ቶሎ ነገሮችን በደንብ ስሜትን የሚገልጹ ቃላቶች አሉት እና ወደ አማርኛ ስናመጣቸው ይሄ ለመግለጽ አስቸጋሪ የሚሆኑ ቃላቶች አሉ። እሱ በጣም አስቸጋሪ ነገር ይመስለኛል።
Yeah፣ አማርኛ በደንብ በደንብ ስለማናውቀው ይመስለኛል እኔ እንጂ በጣም ትልቅ ማለቴ ምንድነው የሚባለው ትልቅ ቋንቋ ነው በጣም ሰፊ ቋንቋ ነው ምናምን ይላሉ። እንግዲህ አማርኛ ላይ የተመራመሩ ምሁራን ብዙ ጊዜ ሲያወሩ እንደምሰማው አማርኛ በጣም በቃ ያደገ ቋንቋ ነው ይላሉ እና በጣም ብዙ ቃላት አሉት፣ rich ነው ምናምን፣ ግን እኛ አናውቀውም፣ አልተማርነውም፣ አላጠናነውም። የራሳችን ነው ብለን እንትን ለማድረግ ለማሳደግ ጥረት አላደረግንም እንጂ በቂ እንትን ቃላት አሉት ይባላል። እና ከአማርኛ ወደ እንግሊዘኛ ስተረጉሚ እንትን ነው language barrier። አሁን ለምሳሌ እንግሊዘኛውንስ ምን ያህል አውቀዋለሁ የሚለው ነው ወሳኙ። በቃ በቂ የቋንቋ እውቀት ያስፈልጋል። ከዛ እሱን ስትጨርሺ ነው ይሄ ቋንቋ ይከብዳል፣ ይሄ ምናምን ይሄ የለውም ምናምን ማለት እዛ ላይ የምትደርሺው። ግን እንደኔ እኛ አሁን ብዙ ጊዜ ከእንግሊዘኛ ወደ አማርኛ ስለሆነ የምንሰራው እንግሊዘኛውን understand ታደርጊዋለሽ። Of course በቃ ተምረሸዋል፣ በፊልሞች በሙዚቃዎች ምናምን ሰምተሸዋል። Informal የሆነ እንግሊዘኛ ቋንቋ ንግግሮችን እንኳን በፊልም ምናምን በቃ adapt አድርገሸዋል እና ታውቂዋለሽ፣ ሳታስቢው understand ታደርጊዋለሽ። ወደ አማርኛ ላምጣው ስትይ አማርኛሽ ምን ያህል ጠንካራ ነው፣ ምን ያህል በቂ አማርኛ ቃላት አሉሽ ምናምን ብለሽ አንዳንድ ጊዜ fluent እንግሊዘኛ ተናጋሪዎች ይመጣሉ እኛ ጋር ለስራ እና ግን ስራችን የሚፈልገው ከእንግሊዘኛ ይልቅ በጣም የአማርኛ ችሎታ ነው የሚጠይቀው። እንግሊዘኛን understand ማድረግ ምናምን በቂ ይመስለኛል። ከዛ ግን አማርኛን ምክንያቱም ከዛ ቋንቋ ወደዚህኛው audience ነው የምታስተላልፊው። ስለዚህ የምትተረጉሚበትን ያንን ቋንቋ ምን ያህል ትችያለሽ የሚለው ነው ወሳኙ ነገር። እና ካላወቅሽ ግን ያው ሁል ጊዜ መፍትሄ አለ፣ ትጠይቂያለሽ ሰዎችን። እኔ አሁን እንዳልሽው culture፣ ሃይማኖት ምናምን ከቦታ ቦታ በጣም ይለያያል። አሁን የሆነ ጊዜ የ Islamic ፊልም እየተረጎምን ነበር እና መሀላችን ምንም አይነት የሃይማኖት ተከታይ አልነበረም። ስለዚህ እንዳናዛባ የሚባል የማይባል ነገር፣ አንዳንድ የቅዱስ ቁርአን ጥቅሶችም አሉ ምናምን፣ እነሱን እንዴት ነው በአማርኛ የተጻፉት፣ አማርኛው ቁርአን ላይ እንዴት ነው የተጻፉት፣ እንዴት ነው የተቀመጡት የሚለውን ግዴታ ከሚያውቅ ሰው መጠየቅ አለብሽ ማለት ነው። እሱ ቃላት እጥረት ብቻ ሳይሆን አንዳንዴ ለምሳሌ እንግሊዘኛው የሚለውን ተርጉሜ ባስቀምጠው wrong ሊሆን ይችላል እዚህ ጋር ላለው audience። ስለዚህ እንዲህ እንዲህ የሚል ነገር አለ እንዴ ብለሽ ትጠይቂያለሽ። So እንደዛ እኔ በመጠየቅ ራሴን ያሳደግኩት በመጠየቅ፣ የሌሎች ሰዎችን ትርጉም ስራ በማየት፣ የትርጉም ስራ በማንበብ ራሱ ኦ እንትን የሚለውን ቃል እኮ እንዲህ ብሎ ነው ተርጉሞት ነው ምናምን ትያለሽ እና የሚያድግ ነገር ነው። ያው የሌለውን ደግሞ እያጠጋጋሽ፣ በጣም አትበዲው እንጂ፣ context ኡን አይሳት እንጂ አንዳንድ ጊዜ ሙሉ perfect ሊሆን አይችልም። Of course ከቋንቋ ቋንቋ ሲሄድ እያጣ የሚመጣው የሆነ ነገር ሊኖር ይችላል። ግን ምን ይባላል፣ ልክ እንደ ስትተረጉሚ ቋንቋውን እነዛ ሰዎች የሚናገሩ እስኪመስል ድረስ፣ አሁን እኛ dubbing ነው በብዛት የምንሰራው። Dubbing ስትሰሪ እነዛ የተረጎምሽላቸው ሰዎች voice over አርቲስቶቹ ሲሰሩት ያ ሰውዬ የቋንቋው ተናጋሪ እንደሆነ እንዲመስል ለሰዎች አድርገሽ ነው መስራት ያለብሽ። Emotion ኑንም ሁሉንም ነገር ያካተተ ነው የሚሆነው ማለት ነው። ስለዚህ ያ የቋንቋ እውቀት፣ ከዛ በቃ scope ኣችንን ማስፋት፣ ሰዎችን መጠየቅ ምናምን፣ እሱ ይመስለኛል basic ነገር።
በደንብ። ከሱ ተጨማሪ ደግሞ ያው እንዳልሽው መጀመሪያ ላይም የቋንቋ ባለሀብት ለመሆን በአንድ ነገር ላይ ያለሽን ነገር በደንብ ለማስፋት ንባብም ትልቁ ነገር ነው እና ላንቺም የጠቀመሽ ያ የንባብ ባህል መዳበሩ ይመስለኛል። እና ይህ የሚያነብ ሰው በደንብ የቃላት ሀብታም ነው። ያው እንደምናየው ስለሆነ ማለት ነው። አይቸግርሽም። የሆነ ብዙ ነገር ስታነቢ፣ ብዙ ነገር ስታቂ፣ ቅድምም ብለሻል፣ የትርጉም መጽሐፍ ስታነቢ እንኳን የሆነ ነገሮችን እንዴት ተብሎ ነው translate የተደረጉት፣ ይሄ ነገር እንዴት ነው የሚገለጸው የሚለውን ነገር በደንብ ታውቂያለሽ። ለምሳሌ የሆነ ባህል አካባቢ ላይ ያለ መጽሐፍ ላይ ተጽፎ ከሆነ ያን ባህል በተዘዋዋሪ አገኘሽው ማለት ነው መጽሐፍ ውስጥ፣ እና ስታነቢ በደንብ ነገሮችን ለመረዳት ያግዛል ብዬ አስባለሁ።
አዎ፣ ስራውን ሰርተሽ ለመጨረስ ብቻ ሳይሆን understand ለማድረግ፣ ለቀጣይ ስራም ይጠቅመኛል ብለሽ። እኔ እንደዛ ነው የምሰራው። የሆነ ፕሮጀክት ሲመጣልኝ ያቺን በቃ በደንብ አጥንቼ አውቄ ምናምን በደንብ perfectly በቃ የኔን maximum አቅም ተጠቅሜ እዚህኛው ስራ ላይ የደከምኩት ለ next ይጠቅመኛል። እንዳልሽው ንባብም እንደዛው ያግዛል። የተለያዩ culture፣ ንባብ scope ኡ ሰፊ ነው እንግዲህ፣ የተለያየ culture ያስዳስስሻል ምናምን። አንድ ፊልም ከሚሰጥሽ በላይ አንድ መጽሐፍ ብዙ ነገር ሊሰጥሽ ይችላል ምናምን እና እሱም ይጠቅማል። የምታነቢውን የምታዪውን ምናምን ነገር notice ማድረግ እና እንዴት ነው የሆነ ቦታ አንብቤው ነበር፣ የሆነ ቦታ ይሄንን ቃል አውቀዋለሁ፣ የሆነ አዳዲስ ነገር ደግሞ በየጊዜው የሚያስተምሩ ሰዎች አሉ። አሁን ዘመኑም በስልክሽ በጣም የሚገራርም፣ እኔ note መያዝ ራሱ፣ አሁን እኔ አዳዲስ ቃላት ሳገኝ ምናምን እጠቀመዋለሁ፣ ቃሉን አወራዋለሁ፣ አማርኛም ሆነ ሌላ ቋንቋ ያንን ቃል እንዳረሳው፣ ካልተጠቀምሽው ስለምትረሺው የሆነ ጊዜ ስፈልገው እንዳወጣው እለማመደዋለሁ ምናምን። ስለዚህ ንባብም እንዳልሽው በጣም ያሳድጋል። ቃላት እንዳትቸገሪ ያደርግሻል። ጥሩ ነው።
ያንቺ የንባብ ባህል ምንድን ነው የሚመስለው? መቼ ነው የተጀመረው?
እኔ ያው ከልጅነቴ ጀምሮ ነው ማንበብ የጀመርኩት። በመጽሐፍ ደረጃ የመጀመሪያ መጽሐፌን ያነበብኩት ስድስተኛ ክፍል ሆኜ ነው። ግን ከዛ በፊት ከአንደኛ ክፍል ጀምሮ እስከዛ እስከምደርስ ድረስ አማርኛና እንግሊዘኛ ላይ ያሉ ምንባቦች ወይም passage ኦችን በቃ ቀድሜ መጽሐፍ የተሰጠን ቀን ነበር የምጨርሰው። እና እንደውም የሆነ አምስተኛ ክፍል ሆኜ ምናምን ይመስለኛል አባና ነብሩ የሚባል እንትን አለ፣ passage አለ እና 3 page ነው 4 page፣ በዛ ሰዓት በቃ ረጅሙ passage ነው። እና አባና ነብሩን ሸምድጄ ነበር የሄድኩት ትምህርት ቤት ስሄድ፣ 4 page ምናምን ነው። Teacher ደረጀ ይባላል አማርኛ አስተማሪያችን። እና ታነቢያለሽ ወጥተሽ፣ ድሮ ትምህርት ቤት እናንተ ጋር ካለ አላውቅም፣ ወጥተሽ passage ምናምን ታነቢያለሽ። እኛ ጋር ደግሞ እጅ አውጥተሽ ምናምን ነው የምታነቢው እንጂ አስገዳጅ አይደለም። እና የሚያነብ ሲባል እኔ ሁሌም እጃቸውን ከሚያወጡ ሰዎች መካከል፣ ሁሌ ነው የማነበው። እኔ ሁሌ አንብቤ ስወርድ እንደተጨበጨበልኝ ነው። እና ወጥቼ ዛሬ በቃሌ ነው የማነበው አልኩት።
ከዛ ኧረ ሶስት page ስለሆነ አላመነኝም እና ሸምድጄዋለሁ። ምክንያቱም እኔ አመቱን ሙሉ እነዛን እየደጋገምኩ ስለማነባቸው በቃ ሳላስበው ሸምድጄዋለሁ እና በቃል ያቀረብኩ በጣም ነበር የተደነቀብኝ። በቃ ስድስተኛ ክፍል ሆኜ ግን ለመጀመሪያ ጊዜ ያነበብኩት መጽሐፍ እንደውም ዶሰኛው ይባላል።
በዛ ጊዜ ከባድ ነው።
ዶሰኛው ይባላል። የሆነ ጓደኛዬን የሰጠኝ መጽሐፉን በገጠር ያሉ፣ አሁን ሙሉ በሙሉ ታሪኩን ባላስታውሰውም በገጠር ያሉ የመምህራን story ነው እና በጣም interesting ነበር በሰአቱ። ከዛ እንደዛ እያልኩ ቀጥሎ የማስታውሰው ትልቅ መጽሐፍ ያነበብኩት ፍቅር እስከ መቃብር ነው። ዘጠነኛ ክፍል እያለሁ ነው እሱን ለመጀመሪያ ጊዜ ያነበብኩት። ብቻ እንደዛ እንደዛ እያለ እየተደበቅኩ ነበር የማነበው፣ ቤት አይፈቀድልኝም። ግን በደንብ ነበር challenge የማደርጋቸው። እንደምጽፍም እንደማነብም ያውቃሉ፣ ግን ተደብቄ ነው የማደርገው።
ያው ያኔ እኮ ለትምህርትሽ ወደኋላ እንድትይ ያደርግሻል፣ እንቅፋት ይሆናል ምናምን ተብሎ ስለሚታሰብ ብዙም እንድታነቢ አይፈቀድም ቤት ላይ።
አዎ፣ understandable ነው። በእርግጥ ትወሰዳለች በዛ ብለው አስበው ነው። ግን አሁን አሁን ሳስበው ፈቅደውልኝ ቢሆን ኖሮ አስበሻል፣ እሳት የላሰች ይሄኔ እንትን ሆን ነበር እለዋለሁ አባቴን። አሁንም አነሳባቸዋለሁ። እስካሁን ድረስ ክርክሩ discussion ኑ አለ። ያኔ መከልከላቸው ልክ እንዳልነበር። አሁን እኔ ፈቅድላታለሁ ለልጄ፣ ታነባለች። በጣም እንደውም ጥሩ አንባቢ ነች። ብዙ መጽሐፍትን የኔን እልህ ነው የተወጣሁባት። ግን ያ ትምህርት ያዘናጋል ብለው ስለሚያስቡ ነው። ግን balance ነው ዋናው ነገር። እነሱ ግን የዛኔ ያው time ኡም ስለማይኖራቸው እኛን control ማድረግ ትንሽ ከበድ ስለሚል ለዛ ነው የሚከለክሉን እንጂ ከክፋት አይደለም። በእርግጥ።
አዎ፣ እሱማ ይታወቃል በደንብ። ያው የበፊት ጊዜ ለትምህርት የሚሰጠው ዋጋ ከፍ ያለ ነበረ። በቃ ትምህርትሽ ላይ እና ትምህርት ላይ ነው ጎበዝ እንድትሆኚ የሚፈለገው እንጂ ይሄ አልፈሽ እንዳሁን ከትምህርት ጎን ለጎን የሆነ ነገር ልትሆን ትችላለች ልጄ፣ passion ኗ ልትከተል ምናምን የሚባል አይነት ነገር አልነበረም። በቃ ጎበዝና ጎበዝ ነው መሆን ግዴታሽ የነበረው በዛ ጊዜ።
እንዴ በጣም፣ እኔ ደግሞ የመምህር ልጅ ነኝ እና በጣም በጣም ትምህርት ላይ ከፍተኛ ትኩረት ነው የሚሰጠው።
እሱ ሲሆን ደግሞ ይከብዳል።
ሰነፍ ተማሪ መሆን was not option አልነበረም። በእርግጥ nature ኣችንም ወይ በልጅነታችን ስለተያዝን መሰለኝ ጎበዝ ተማሪዎች ነበርን ሁላችንም ቤታችን። አባቴ ሁሌ ሲያታልለን ይሁን እውነቱን ይሁን አላውቅም፣ ሰነፍ ብትሆኑ እኮ ተዋችሁ ነበረ፣ ግን ትችላላችሁ ትምህርት፣ ለምንድን ነው አርፋችሁ ማትማሩት ይላል። እና ሰነፍ ብንሆን ግን option ያለን አይመስለኝም እኛ ቤት ሳስበው።
የአስተማሪ ልጆች ማይታሰብ ነው።
አዎ፣ ከባድ ነው ሰነፍ ተማሪ መሆን አይደለም፣ ዝቅተኛ ውጤት ማምጣት ራሱ በጣም ከባድ ነው።
ግን ያኔ ማንበብና መጽሐፉ ከነበረ አሁን እኔ I think ትንሽ የሚቀራረብ ነገር አለን። እኔም እንደዚ አይነት ልጅ ነበርኩኝ በልጅነቴ እና ይሄ ማንበቡን መጽሐፍ እንትን ማለቱ በቃ ትምህርት ቤት አለሁ አለሁ ማለቱ mini media መሄዱ ምናምን በቃ የሚያስደስተኝ አይነት ልጅ ነበርኩኝ። እና ይሄ 11ኛ ክፍል ላይ ልትደርሺ ስትይ ከማትሪክ በኋላ life ሽ ይወሰናል ብዬ አስባለሁኝ። ብዙ ጊዜ ይሄ natural ወይ social መግባት የሚለው ነገር ስለሚመጣ ያኔ ነው ያንቺን turning point የምታገኘው ብዬ አስባለሁኝ። እና ያንቺን background ሳይ ደግሞ ከአንቺ ጋር ወደማይሄድ ዘርፍ ነው የገባሽው እና ያ ምን ነበረ?
እኔ የሚገርምሽ ሁሉንም ትምህርት እኩል ነበረ የምሰራው። እንዳልኩሽ ምርጫ የለም። ሁሉንም ትምህርት እኩል ማጥናት አለብሽ። Even አሁን እኛ የምንንቃቸውን ተማሪዎች ሆነን አማርኛ፣ እንግሊዝኛ፣ civics ቀላል ናቸው ብለን የምናስባቸውን ትምህርቶች ሁላ time ተመድቦላቸው ቤት ውስጥ ማንበብ አለብሽ። አማርኛም እንግሊዝኛም ግዴታ ነበረ። እና 10ኛ ክፍል ማትሪክ ከወሰድኩ በኋላ ሳይንስ ወይ social ነው የምገባው። So አባቴ የዛኔም ላለመጫን ሙከራ አድርጓል፣ ግን እኔ አላምነውም። ሳይንስ ወይ social ስባል የፈለግሽውን መምረጥ ትችያለሽ፣ እኔ አላስጨንቅሽም፣ ደስ ያለሽን ምረጪ። ግን ያው እንትን ከገባሽ እንዲህ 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 አይነት department ኦች አሉ፣ social ከገባሽ ደግሞ እንዲህ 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 ምናምን ተባልኩኝ። ያኔ በሰዓቱ social science ላይ የነበረው በቃ በጣም የሚከበረው በእኛ ጊዜ፣ በእኛ understanding ነው የምነግርሽ፣ no offense፣ law ከተማርሽ ብቻ ነው በቃ successful የጎበዝ ተማሪ የሚባለው እሱ ነው። በእርግጥ የትምህርት አሰጣጡ equally አሁን ሁሉም ነገር እንደሚያስፈልግ አምናለሁ እኔ። ግን እንደ ጎበዝ ተማሪ ያንን እውቀትሽን ችሎታሽን ምናምን excel ማድረግ የምትችይው more የሳይንስ ተማሪ ከሆንሽ ነው የሚል የሆነ out loud የማይባል እንደዛ አይነት አስተሳሰብ push ያደርጉሻል። አዎ።
እና እንደዛ አይነት ስለነበር በቃ ራሴን እንደ ጎበዝ ለማሳየት እና ቤተሰቦቼን please ለማድረግ ሳይንስ መረጥኩኝ። ግን maths ላይ በጣም ጎበዝ ነበርኩኝ ከልጅነቴ ጀምሮ። ልጄም maths በጣም ጎበዝ ነች አሁን። እኔም በጣም maths በቃ my favorite፣ ግቢም ከዛ አሁንም ድረስ በጣም ነው የምወደው። ስለዚህ maths የሚችል ሰው ሳይንስ ቢማር more effective ይሆናል ብሎ ስላሰበ አባቴ ወደዛ እንዳደላ አድርጎኝ ነው።
ግን as a passion ይሄን ነው መሆን የምፈልገው የምትይው ነገር አልነበረም ያኔ?
እኔ ከዚህ በፊትም የት እንደሆነ አላውቅም ተናግሬያለሁ ይሄን ነገር፣ ግን በጣም ነበር መቀያየረው እንትኔን ቶሎ ቶሎ ነበረ። አለም ማን ነበረ፣ አለማየሁ ዋሴን ደራሲው ማለት ነው። እሱ የሆነ መጽሐፉ ላይ ጽፎታል። የሆነ በቃ ልክ ኃይሌ ገብረስላሴ ሩጫ ሲያሸንፍ ሯጭ መሆን እፈልጋለሁ ምናምን እንላለን። የትኛው መጽሐፉ ላይ እንደሆነ እንጃ። በቃ እኔ እንደዛ ነበርኩ። ልክ የሆነ ሰሞን ሩጫ ላይ ሲሳካላቸው ኢትዮጵያኖች በቃ እንደውም ሯጭ ነው መሆነው። የሆነ ደግሞ ጎበዝ ሐኪም የሆነ ፊልም አይቼ ዶክተር ቤንጃሚን ነው ምናምን የሚባል documentary ነገር፣ በቃ ዶክተር ነው መሆነው፣ ከዛ እንትን ነው መሆነው እያልኩ በጣም ነበር role ኤን መቀያየረው። ግን የትኛውንም ነገር መሆን ትችያለሽ እየተባልኩ ስላደግኩ ቶሎ አልተጣደፍኩም ለመወሰን። ግን medicine ነው of course እንደ አብዛኛው ሰው አንደኛ ላይ የመረጥኩት። ከዛ በኋላ engineering ነው የመረጥኩት። Engineering ነበር የደረሰኝ። ግን አሁን ሳስበው lawyer መሆን ነበረ ፍላጎቴ፣ የልጅነት ህልሜ።
የእውነት?
አባቴ ድሮ በቃ በጣም አንቺ እኮ በጣም እከራከራ፣ በጣም ኃይለኛ ነው አባቴ፣ አስፈሪ ነው። እናታችን ደግሞ soft ናት እና ማንም አይደፍረውም። እሱ እየተናገረ መልስ ሊመለስለት እኔ ብቻ ነኝ የምከራከረው። እኔ no ልክ አይደለም ምናምን፣ እሱም ይፈቅድልናል። እና አንቺ ሶቅራጠስ ምናምን ይለኛል። ስታድጊ አንቺ እንትን ነው የምትሆኝ፣ lawyer ብትሆኚ፣ ጠበቃ ብትሆኚ በጣም ይዋጣልሻል፣ ተከራካሪ ነሽ ይለኝ ነበር። እና ያቺ ተጽዕኖ እና ፊልም ላይ የምናያቸው በቃ ጠበቆች ዝንጥ ብለው ምናምን ሱፋቸውን አድርገው heel አድርገው እነሱን ነበር መሆን የምፈልገው ሳስበው። ግን ያው ደስተኛ ነኝ አሁን ባለሁበት፣ ብዙ አልከፋም።
ከዛ በኋላ ግን ግቢ ከገባሽ በኋላ I think ይሄንን ነገር identify ያደረግሽው በቅርቡ ነው ወይስ ግቢ ከገባሽ በኋላ ነበር?
አይ እኔ እንጃ መቼ እንደሆነ አላውቀውም። ግን
ግቢ ገብተሽ ቢሆን እንትን ማለት ይቻል ነበር ብዬ ነው። ግቢ ላይ ስትገቢ I think ከ natural ወደ social መምጣት ይቻል ነበር። ብዙ ተማሪዎች ይሄ fresh ላይ ያለን ይሄ አንድ ሴሚስተር ኮርስ ከወሰድን በኋላ ይቀየራል ምናምን አይነት ነገር።
እንደዛ ሲያስቀይሩ አስታውሳለሁ።
ግን እንዳልሽው አንዳንዴ ቶሎ passion identify አይደረግም ብዬ አስባለሁ።
አስታውሳለሁ።
Still አሁንም ድረስ ጓደኞች ያሉ አያውቁትም። በቃ የሆነ ነገር እንትን ሲሆን ይሄ ነው የምወደው ብለሽ
ማወቅ መታደል ነው በጣም። እንደዚህ አስተዳደጋችንም ያንን እንትን የሚያደርግ አይደለም። Passion ሽን እንድታቂ ምናምን ሳይሆን ብቻ የሆነ ውጤታማ እንድትሆኚ፣ በሆነ የሙያ ዘርፍ ስኬታማ ሰው እንድትሆኚ ነው እንጂ የምትደረጊው። ኦ ልጄ ይሄንን ትወዳለች፣ ወደዚህ ዝንባሌ ያላት ምናምን እያለ ያንን እንትንሽን passion ሽን የሚያሳድግልሽ ስለሌለ ትረሻዋለሽ። At some point ምን መሆን እንደምፈልግ አሁን እኔ እንደ ስጠይቂኝ ግራ እንደገባኝ ነው። ምንድን ነበረ ይረሳል። ከዛ በኋላም ደግሞ እንትን እኔ ግቢ ከገባሁ በኋላ በቃ በተማርኩበት በገባሁበት department በዛ ስኬታማ ሆኜ ጎበዝ ሆኜ ጥሩ ውጤት አምጥቼ መውጣት አለብኝ የሚለውን give up አላረግም። የሆነ ነገር ከሰጠሽኝ ያንን እስከ መጨረሻ መጨረስ ነው ለእኔ እንትን ማለት በቃ የስኬትም ትርጉሜ እሱ ነው፣ መጨረስ።
የብዙዎች።
እና ያንን ጨርሼ ከዛ በኋላ ግን በጣም ብዙ ትምህርት እማራለሁ እል ነበረ። አሁንም አስባለሁ፣ ገና ነኝ ብዬ አስባለሁ። እኔ የት ገና figure out ም አድርጌ አልጨረስኩም። እንዳልሽው እንደ ጓደኞች ነኝ።
አይደረግምም። አንዳንዴ በመንገድ ውስጥ ነው ራስሽን እየሰራሽ የምትሄጂው። አንዳንዱ ደግሞ ያው እንደምታውቂው ገና ከልጅነቱ ጀምሮ ልክ እንደሻሉ ያውቀውና ያንን ነገር በደንብ develop እያደረገ ሄዶ እዛ ነገር ላይ በቃ በደንብ ጎበዝ ሆኖ ጊዜውንም ያለውን energy ምንም ይጠቀምና በደንብ ውጤታማ መሆን ይችላል። አንዳንድ ሰው ደግሞ በጊዜ ሂደት ውስጥ ራሱን እየሰራ ይሄዳል። እንደዛ ነው ብዬ ማምነው። ግን አለኝ ወይ ደግሞ ይሄ ነው passion ኔ ብሎ የሚያውቅ ሰው ግን በደንብ ጥብቅ አድርጎ ይዞት እዛ ላይ ያለውን effort፣ energy ውን፣ ጊዜውን አለ አይደለ በደንብ ቢሰራበት ውጤታማ ይሆናል። እዛም እዚህም ከማለት identify ላላረገው ግን identify እያደረገ በመንገድ ውስጥ ራሱን እየሰራ ሲሄድ የሆነ ቀን ራሱን
ያገኘዋል።
ራሱን እዛ ላይ ያገኘዋል በደንብ።
መክሊቱን ያገኘዋል።
ከግቢ ከወጣሽ በኋላስ እንዴት ነበር የስራ ፍለጋ ሂደት?
ስራ ፍለጋ እኔ በጣም social media ላይ presence ኤ በጣም እንትን ከፍተኛ ስለነበረ
ግቢም እያለሽ ነበር?
አዎ፣ እንደዚህ actively ባይሆንም ከግቢ ጀምሮ social media ላይ የራሴን audience ኦች build አድርጌ፣ family በይው እንግዲህ፣ የኛ የፌስቡክ ደግሞ ማህበረሰብ እና እዛ ላይ በደንብ ስለምንተዋወቅ፣ ስማርም፣ ልጅ ስወልድም፣ ስመረቅም ሁሉንም journey ን ያውቃሉ ብዙ ሰዎች። እና በጣም ለእኔ ስራዬን፣ አብዛኛውን ስራዬን ያቀለለልኝ social media ነው ማለት ትችያለሽ። ወጥቼ ስራ እንደዚህ በጣም የፈለግኩበት ጊዜ ትዝ አይለኝም። Social media ን በመጠቀም ነው ስራ እንደምፈልግ እናገራለሁ። ሰዎች ደግሞ በቃ እዚህ እዚህ ቦታ ምናምን ይሉኛል፣ ሄጄ አመለክታለሁ። እንደ አራት ኪሎ ነው ምናምን የሆነ የሚነበብበት ነበር።
ማስታወቂያ ቦርድ ነበር።
እኔ አዲስ አበባንም ብዙ አላውቃትም የዛኔ እንደመጣው አዲስ ነበርኩኝ። መጣው መጀመሪያ የሆነች social media ላይ ማውቃት ጓደኛዬ የሆነ ስራ በቃ በጣም እየፈለግኩ ነው ምናምን አልኳት። እሷ ያገኘችው offer ነበረ። እኔ ስራ ላይ ስለሆንኩኝ ለምን አንቺ አትሰሪውም? በቃ ልንገራቸው እና ጎበዝ መሆንሽን ምናምን አንቺ ስሪው አለችኝ። ህንዶች ነበሩ። የመጀመሪያ ስራዬ እሱ ነው መሰለኝ፣ I think ከህንዶች ጋር ነው የሰራሁት። የኮቪድ time ላይ ነበረ። ከህንዶች ጋር pre project ላይ ነው የሰራሁት። ስራው እንዲህ የለየለት ምናምን አይደለም፣ ግን ወደ እንትኑ ፕሮጀክቱ launch ሲደረግ IT ላይ ወይ በተማርሽበት በ computer science በዛ ትሰሪያለሽ። እስከዛ ግን የ research ስራ፣ proposal መጻፍ ምናምን pre project ላይ የሚሰሩ ስራዎች በቃ እንዴት እና እዛ በጣም ሰፊ የሆነ ኢትዮጵያንም በደንብ ስለማያውቋት እነሱ ከቦታ ቦታም ሲሄዱ ያለውን ቢሮክራሲውንም ምናምን እንጨርስ እናስጨርስላቸው ነበር እኛ። ያ ነበር የመጀመሪያ ስራዬ እዛ እየሰራው። ከዛ በኋላ የራሴን ብዙ ብዙ ነገር ነው የሰራሁት። የስራ journey በጣም ረጅም ነው።
Hustler ነሽ ማለት ነው።
አዎ፣ እንደዛ ነው የሚሆነው። ግዴታ option ሳይኖርሽ ሲቀር የምትደገፍበት፣ የምተማመንበት። ከዚህ በኋላ እንግዲህ ከዩኒቨርሲቲ እስከ ዩኒቨርሲቲ ድረስ ተሸከሙኝ አስተማሩኝ ቤተሰቦቼ። ከዚህ በኋላ እነሱ ላይ ሄጄ ተጨማሪ burden መሆን እንደሌለብኝ አስባለሁ፣ ይሰማኛል። ስለዚህ በዛ ላይ ደግሞ እኔ ቶሎ ነው የወለድኩት። ከነ ልጅ ደግሞ ሲሆን አስቢው፣ so የሆነ የሚጠብቅሽ፣ የሚተማመንብሽ አንቺ ላይ ምንድን ነው አዎ፣ እንደዛ አይነት ሰው ሲኖር፣ ከዛ ደግሞ እኔ ራሴን ለአባቴ prove በማድረግ ነው እድሜን የጨረስኩት ማለት ትችያለሽ።
ኃላፊነት ሲኖር።
ማለት አባቴ በቃ ጽዮን ሰነፍ ናት፣ ጽዮን give up አረገች እንዳይል ብዬ ስንቴ give up ማድረግ እያለብኝ እንትን ብያለሁ። ብዙ ነገር ሞክሬያለሁ። አይ በቃ ወድቆ ላለመገኘት ምናምን በጣም ነበረ አባቴ የሚለፋው ለኛ። እንደ ድሮ ወላጅ ሁላ አይደለም። እንዳልኩሽ ቅድም academic ነገር ላይ ብቻ focus ቢደረግም በዛ ግን አባቴ ለእኔ fight በማድረግ፣ በማስጠናት፣ በብዙ ነገር በቃ በጣም ከሌሎች ወላጆች በተለየ መንገድ ነበር የሚለፋው ለኛ። ያንን ደግሞ ገደል መክተት ስላልፈለግኩ ያለውን struggle አባቴ ይረዳል። አሁን ብታይ የዚህ ዘመን ስራ ፈልጎ ማግኘት እንደሌለ ምናምን ህይወት ከባድ እንደሆነ በደንብ ይረዳል። ግን still እኔ ያቺ በቃ ኃይለኛዋ ጽዮን ነች። እና
ያ ደግሞ አንዳንዴ በዛ ሂደት ውስጥ በደንብ ራስሽንም እየሰራሽ ትሄጃለሽ ብዬ አስባለሁኝ። አስታውሳለሁ አሁን የ family ን ነገር ስታነሺ የስንተኛ ክፍል እያለሁ ነው፣ I think ሰባተኛ ወይ ስምንተኛ እንደዛ አይነት ነገር፣ እና ሰላማዊ ሰልፍ ነበረ ትምህርት ቤታችን። እና ሰላማዊ ሰልፍ ወደ ላይ ሰፈር ሄጄ አላውቅም ነበር። የኛ ሰፈር እንደዚህ ወደዚህ ወደ ጫፍ አካባቢ ነበርን እና በቃ በሰላማዊ ሰልፍ አስታክኬ ላይ ሰፈር ሄድኩኝና አብሬ ከተማሪዎች ጋር ከነ ዩኒፎርማችን ሄድኩትና በጣም ሩቅ ሂደናል። በቃ ላይ ደርሰናል እና ወደዛ ሰፈር እንዳትሄጂ ነው ባለ ሁሌ። እና ልክ ከጓደኛዬ ጋር እንደዚህ አደይ ሰላማዊ ሰልፍ አልቆ ልንመለስ ስንል እንዲመለሳለሁ ስል መኪና በቃ ሊገጨኝ አይነት ነገር ነበር። እና ጎትታ አስባኝ ከተረፍኩ በኋላ ወይኔ ነው ያልኩት። በቃ እዚህ መጥቼ ብሞት ምን ልታደርጊ መጣሽ ይለኛል አባቴ ነው ያልኩት። እና የሚያሳስብሽ ይሄ ሙቼ ሁላ ምቆጣ ነበረ የሚመስለኝ አይነት ነገር። እና የ family ተጽዕኖ የዚህን ያህል ድረስ ነው። ይሄ መሞትሽ እንትን ማለትሽ ሳይሆን የሚያሳስብሽ ራሱ እንዲህ ብሆን እኮ እዚህ ድረስ መታ ልጄ ይለኛል ብለሽ ነው የምትፈሪው። እና ግን ያ ሂደት በደንብ ይሰራል ብዬ ነው የማስበው። ምክንያቱም አሁን አንቺ ለአባትሽ ራስሽን identify ለማድረግ እንዲህ መሆን አለብኝ፣ እንዲህ ማድረግ አለብኝ፣ እችላለሁ የሚለው ነገር ውስጥሽ ኑሮ ያለውን ነገሮች በሙሉ እንዴት ነው የሚባለው፣ ባትሞክሪ ባትጥሪ የሆነ ቦታ ላይ በቃ ትቀሪያለሽ፣ በቃ አልቻልኩም ምናምን ትያለሽ። እና ያ ደግሞ የሆነ ማይሆን ሰው ነው የሚያደርገው።
ልክ ነሽ።
መሞከርን የመሰለ ነገር የለም ብዬ ነው የማስበው።
Yeah፣ በጣም of course ልክ ነሽ። እና በቃ እንደዚህ እንትን የሚያደርጉሽ፣ የሚተማመኑብሽ፣ የሚያዩሽ ምናምን ሰዎች መኖራቸው ሁል ጊዜም የሚተማመኑብሽ ስልሽ በችሎታሽም የሚተማመኑ፣ ከዛ ደግሞ እሷ እንዲህ ታደርግልኛለች ብለውም የሚያስቡ ሰዎች ካሉ በቃ
ያንቺን
እንድትቀጥይ ያደርግሻል።
ከዛ በኋላስ የስራ ሂደቱ እንዴት ነበረ? ልክ አሁን ብዙ ነገሮችን በራስሽ እየጀመርሽ እየሞከርሽ እየሄድሽ ስትሄጂ፣ በተለይ አሁን እንዴት ነው መሰለሽ እኛ ጋር የተለመደው አይነት ነገር በቃ የሆነ ቦታ full time ስራ ትገቢያለሽ። በቃ ደሞዟም ትንሽ ትሁን ብዙም ይሁን፣ ብዙ ከሆነ እድለኛ ነሽ፣ ትንሽ ከሆነ ደግሞ በቃ ደሞዜ እንዲህ ነው ምናምን እያልን ነው ብዙዎቻችን የምንኖረው። የትንሽ ደግሞ ስራ ቦታ የሚመች ከሆነ ምናምን ወደ መቀየር፣ ሌላ ነገር መሞከር፣ አዲስ ነገር እንትን ማለት ብዙም ሁላችንም አልለመድንም። የለም እኮ ነው የምትይው እንጂ ያለሽን experience አጽፈሽ ራሱ እስኪ ይሄን ነገር ልሞክረው፣ ልክ በ side ደግሞ የሚሰሩ ስራዎችን የሆኑ ነገሮችን እንትን ልበል ምናምን ማለት ትንሽ አሁን የአሁን ጊዜ ልጆች በጣም ይሻላሉ ብዬ አስባለሁኝ።
በጣም የአሁኖቹ እሳት ናቸው። የኛ ያው በቃ figure out እንደዚህ እየሞከርሽ እየወደቅሽ try and fail ነው። በቃ እየሞከርሽ እየወደቅሽ ምናምን። እንዳልኩሽ እኔ ወድቆ ላለመታየት፣ ከምንም በላይ ወድቆ በቃ እቺ አትችልም እኮ ሰነፍ ናት ላለመባል ራሴን prove ለማድረግ በየጊዜው እሞክራለሁ። አንዳንድ ጊዜ ቤተሰቦች approve የማያደርጉትን ስራ ሁላ ሰርቼ አውቃለሁ። እና መጀመሪያ እንዳልኩሽ ህንዶቹ ጋር እዛ ሰራው ምናምን፣ እነሱ ደግሞ ኮቪድ time ሆነባቸውና ለአንድ አመት ስራውን hold ማድረግ አለብን አሉ። ከዛ ከእነሱ ጋር ከተበተን በኋላ እዛ የምንሰራ የነበርን አምስት ሴቶች አንድ ላይ ቤት ተከራይተን መኖር ጀመርን። እነሱ ሁሉም አይደለ ከእኔ ውጪ ሁሉም የአዲስ አበባ ልጆች ናቸው። እኔ ብቻ ነኝ የክፍለ ሀገር ልጅ። ቤት ተከራየን እንዳልኩሽ። ከዛ በኋላ ሁሉም ልክ ሲቸግር ምናምን ቤት ውስጥ የሆነ ነገር ሲጎድል ወደ የቤተሰቦቻቸው ይሄዳሉ። እኔ ብቻ ቀራለሁ ቤት። እና ያ መፍትሄ እንድፈልግ በቃ እነሱ የሚሄዱበት ቤት አላቸው። እኔ ተመልሼ ቤተሰቦቼ ጋር እንግዲህ አልሄድም። ከዛ ደግሞ አዲስ አበባ የተሻለ የስራ እድል አለ ተብሎ የሚታመንበት ቦታ ስለሆነ በአብዛኞቻችን በቃ እዚሁ ሆኜ ለብዙ ነገር exposure ኡ ምናምን አዲስ አበባ ይሻላል፣ እዚሁ ሆኜ struggle ማድረግ አለብኝ ብዬ እዛው ተከራይተን የምንኖርበት ቤት ስር ከታች እንደ ባር ነገር አለ። እሱን ስወጣ ስገባ ስለማየው ከአከራዬ ጋር አወራውና ለምን ይሄን ነገር አልሰራበትም? እንደዚህ ያደርጋለሁ፣ እኔ social media ላይ አስተዋውቀዋለሁ፣ ከዛ share ይሆናል ምናምን፣ እንደዚህ ያደርገዋለሁ፣ እንደዚህ ያደርገዋለሁ ምናምን ምናምን አልኩት፣ አሳመንኩት። Okay ስሪበት ምናምን አለኝ። ባር ጀምሬ ነበረ። እንደውም ፌስቡክ ላይ በጣም በቃ ይታወቅ ነበረ። ከጽዮን ቤትና ምንድነው ከአሜሪካ የሚቀር የለም እያሉ ነበረ። እና ትንሽ ጊዜ ነው የሰራሁት። በጣም በቃ እሱ ደግሞ ሌላ culture ነበር፣ ሌላ የስራ culture። በጠዋት መነሳት አለብሽ፣ በቃ ማጽዳት፣ መጠጥ ማውረድ፣ ከዛ ማታ ማታ ከተለያየ አይነት ሰው ጋር deal ማድረግ አለብሽ ምናምን። እንቅልፍ time ተዛብቶ ነበር፣ ጸባይ ነጭናጫ ሆኜ ነበረ ምናምን። በጣም እሱ ከበድ ይል ነበረ ትንሽ። ሴትም ሆነሽ ደግሞ በተለይ ሴት ሆነሽ ደግሞ በተለይ በጣም ከባድ ነው። በቃ ብዙ ሰዎች አያከብሩሽም ምናምን፣ disrespect ትደረጊያለሽ፣ ሊያጠቁሽም የሚሞክሩ ምናምን አሉ ምናምን። በቃ ይሄ ነገር አያዋጣኝም ብዬ ቶሎ ነው የቆመው እሱ ነገር። ከዛ በኋላ እንግዲህ የሆነ research የሚሰራ researcher ጓደኛ አለኝ። ለሱ ትራንስክሪፕሽን ኤንድ ትራንስሌሽን በቃ እንደዚህ ስራ ስፈታ እና ስጨነቅ ምናምን እኔ ሀሳቤን social media ላይ share ስለማደርግ እዛ ላይ ያዩ ሰዎች approach ያደርጉኛል። እና እሱ በቃ ትራንስሌሽን ኤንድ ትራንስክሪፕሽን ትሞክሪያለሽ ምናምን አለኝ። እሺ ያልኩት። በጣም ብዙ ነበር የሰራሁለት ለሱ። በጣም ብዙ ጊዜም እንትን ብሎኛል። በቃ ስራ ውስጥ እንዳለው ነበር ማስበው። ልክ እሱ ስራ ሲያልቅ ምንም እንደሌለኝ ድጋሜ ትዝ ያለኝ፣ okay ስራ መፈለግ አለብኝ ለካ ምናምን ብዬ አሰብኩኝ እንደገና። እና ከዛ በኋላም የሆነ ዩኒቨርሲቲ፣ አሜሪካን ማስተርስ የሚሰጥ ዩኒቨርሲቲ ነው። እዛ ተቀጥሬ ሰራ ነበረ። እዛ ደግሞ በቃ በተማርሽበት ይሉሽና computer science ነው እኔ እንግዲህ የተማርኩት። እዛ secretary ስራ ነው የምትሰሪው። በቃ computer science የተማረ ሰው type ማድረግ ብቻ የሚችል ነው የሚመስላቸው። Type ለማድረግ ነው የሚፈልጉሽ ብዙ ጊዜ። አንድ ሳምንት የሰራሁበት መስሪያ ቤትም አለ database ላይ ብለውኝ እነሱ ደግሞ እሱ slavery በይው በቃ ስማቸውን አልጠራም። 1:30 ጠዋት ገብተሽ ማታ 1:30 ነው የምትወጪው። Lunch break 20 ደቂቃ ነው ምናምን ነው ምናምን በቃ። ከዛ እንዴ ምንድነው የአረብ ሀገር ነው እንዴ ያለሁት? የጉልበት ብዝበዛ። አንድ ሳምንት ሰራው በቃ give up ተውኩት፣ በቃ አይሆንም ምናምን ብዬ። ከዛ በኋላ እዚህኛው ዩኒቨርሲቲ እየሰራው በጣም strict ነው ህጉ።
አለባበስ እንትን አለው፣ formal መሆን አለበት። ሁል ጊዜ በቃ neat መሆን አለብሽ። ትልቅ ዩኒቨርሲቲ ነው። በእርግጥ በጣም ብዙ ለእኔም ብዙ የስራ ዲሲፕሊን ምናምን ያገኘሁበት ነው። በጣም ደግሞ በቃ ቁጡ አለቃ ነበር የነበረኝ። እኔ ደግሞ በጣም በቃ እንትን ነኝ፣ ይሄ በጣም pressure በዛ ውስጥ መስራት ምናምን በጣም ይከብደኛል። እኔ በጣም fun friendly ምናምን የሆነ communication ነው የምወደው እና እሱ ደግሞ በጣም ይቆጣል። ሁሉም ለምደውታል። እኔ ብቻ ነበርኩ መልመድ ያቃተኝ። በእድሜም ማንሰው ከሁሉም በሰዓቱ እኔ ነበርኩኝ። ሌሎቹ ትልልቅ ሰዎች ምናምን ናቸው፣ ዶክተሮች ምናምን ምናምን ሆነው በደንብ እሱ እንደፈለገ ሲያናግራቸው ስለለመዱት ጸጥ ብለው ነው የሚሄዱት። እኔ ግን ያንን tolerate ማድረግ አቅቶኝ 9 ወር ምናምን ሰራውና እዛ 9 ወር ራሱ የኔ እየተለመንኩ እዛ ባሉ ሰራተኞች፣ በቃ እሱ እኮ ጸባዩ ነው፣ ቻዩ፣ ታገሹ፣ እንደዚህ እኮ ነው ምናምን እየተባለ shake ያደርጋል እንደዚህ እሱ ሲገባ ህንጻው። ያንን የቅጥር ስራ ሰርቼ ከዛ እንደገና እሱን ስራ ትቼ complain ማድረግ ጀመርኩኝ በቃ ስለ ህይወት ምናምን። ከዛ የሆነች አብራኝ አንድ ዩኒቨርሲቲ፣ ሀዋሳ ዩኒቨርሲቲ በምማር ሰዓት አንድ dorm የነበርን ልጅ ነበረች። በዚህ አጋጣሚ thank you ትያለሽ። በጣም አሁን ብዙዎችን inspire ታደርጋለች። ፌስቡክ ላይ ካወቅሻት ፖሚ ወይም መቅድም ሀይሉ፣ ፖሚ ሀይሉ ታውቂያታለሽ? ትባላለች። አሁን እንደውም የትምህርት እድል አግኝታ ውጪ ነው ያለችው። አሁን በጣም እኔን inspire የምታደርገኝ ሰው ነበረች። ድሮም ግቢ እያለንም አሁንም ከተመረቀች በኋላ እሷ ወዲያውኑ ነው ስራ ምናምን ያገኘችው እና ማትቀያየርበት የስራ ዘርፍ የለም። እንደውም living example በቃ ለእኔ ናት ማለት እችላለሁ። እሷ እንደዚህ በእኔ batch ያለ ሰው እሷ እንደዚህ ካደረገች ለምን እኔ ማድረግ አልችልም ምናምን ብዬ በደንብ እንደ ምንድን ነው እንደ እንትን አያታለሁ። I look up to her ብቻ። እና እሷ ናት ይህንን ስራ የጠቆመችኝ። በዛ ሰዓት complain እያደረኩ በነበረ ሰዓት ስራ ላይ ካልሆንሽ እንዲህ እንዲህ አይነት ስራ አለ፣ እዛ ሞክሪ እስቲ ምናምን አለችኝ። Apply ያደረግኩ፣ ተፈተንኩ፣ አለፍኩ። So አሁን የምሰራበትን የትርጉም ስራ ጀመርኩ ማለት ነው።
ያው ቅድም ልክ መግቢያችን ላይ ያነሳ ነው ማለት ነው።
አዎ።
ያው የትርጉም ስራውን ቅድምም በተለይ ምን ይመስላል፣ እንዴት ነው ይሄ challenging part ኡ ምናምን የሚሉትን ነገሮች በደንብ እየዳሰስነው ነበር። ግን እሱ ላይ ብቻ ሳይሆን ያው voice over ኡ ላይ አለሽና ድምፅሽ በራሱ ለየት ያለ ነው፣ ታውቂያለሽ። የሆነ ቃና አለው የራሱ የሁሉም ሰው።
ወፍራም።
አዎ። ያ የጠቀመሽ ይመስለኛል። ብዙ ጊዜ ወይ ተሳስቼ ይሁን አላውቅም እና ድምጻቸው ለየት ያሉ ሰዎች ፈልገውትም ሳይፈልጉትም ወደ voice over ያቀናሉ እና በቃ ሰዎችም ሲነግሩሽ ምን ሲሉሽ አንዳንዴ ራሳችንን አናቅማ በደንብ። በተለይ እኛ ደግሞ እንደ ህዝብ ወይ እንደ ሀገርም ልበለው ጀነራል ማድረግ ቢከብድም የሆነ ያለንን ነገር እኔ እንዲህ ነኝ ማለት አንደፍርም። ያው አትበሉ፣ ይሄ ከትህትና ከምናምን አንጻር ነው፣ ስለ አንቺ ሳያወራልሽ ምናምን ነው የሚባለው እንጂ ብዙም እኔ ድምፄ ጥሩ ነው እስኪ ሂዳችሁ ቀጠሩኝ ብል እቺ የማን አውጣላት ነው የሚባለው። ራስን መግለጽ ብዙም አልተለመደም። ግን አሁን በደንብ መለመድ አለበት። የሰው ልጅ ራሱ በደንብ መግለጽ አለበት ብለው ከሚያስቡት መሀል ነኝ እኔ። አሁን በደንብ ራስሽን አንቺ ከአንቺ በላይ ለአንቺ ቅርብ የለም እና የሆነ ሰው እንዲህ ነሽ ምናምን እስኪልሽ ከመጠበቅ እኔ እንዲህ ነኝ፣ እኔ ጎበዝ ነኝ መባል መቻል አለበት ብዬ ነው የማስበው። እና ያው እኛ እንደዛ ብለን ባናድግም አሁን ያሉት ልጆች እንደዛ ማለት መቻል አለባቸው። ያንቺን ድምፅሽን እንዴት ነው ያወቅሽው?
እኔ ድምፄ ከድሮም ጀምሮ ነበር practice ማደርግ። ድሮ ዘምር ነበረ ልጅ እያለሁ ምናምን፣ ያው choir ነበርኩኝ። ከዛ ድምፅ እንዳለኝ አውቃለሁ። ከዛ ግን ለመዘመር የሚሆን ድምፅ እንዳለኝ ነው እንጂ የማውቀው እንደዚህ ለ voice over ስራ፣ ለትወና ምናምን ይሆናል ብዬ አላስብም ነበረ። ግን እዚህ እኛ አሁን የምሰራበት መስሪያ ቤት በጣም ብዙ skill ኦችን ያገኘሁበት፣ ረጅም ዓመት የቆየሁበትም ነው። በጣም ደግሞ through that ብዙ ነገሮቼን ብዙ skill ኦቼን ያዳበርኩበት እና እዛው የሚሰሩ ስራዎችን እያየሁ okay ይህንንም ማድረግ እችላለሁ ለካ ያልኩበት ነው። እና እዛ script translation ላይ ነው የምሰራው እኔ። ግን ያው voice over እንትኖችም አሉ፣ voice over actor ኦችም አሉ። So voice over ይሰራል፣ dubbing ነው የምንሰራው በብዛት። So mainly dubbing ነው የሚሰራው company ያችን። እዛ ላይ ዝም ብለው እንደዚህ chorus ኦች ይመጡ የለ፣ አንዳንድ cast ኦች አንዴ መጥተው የሚጠፉ ምናምን፣ እነሱን እንሰራላቸዋለን እኛ በፈቃደኝነት ድምጽ እንዳይደጋገም ምናምን ማለት ነው። እዛ ላይ ስሰራ ሁሌም በቃ ከእነሱ የማገኘው feedback በጣም positive ነው። ጎበዝ እኮ ነሽ፣ ድምፅሽ ያምራል እኮ፣ ለምን እንትን ወስደሽ አትሰሪም፣ ለምን እንደዚህ አትሰሪም ምናምን ይላሉ።
Plus ደግሞ ቲክቶክ ከመጣ በኋላ እኔ ያው ግጥም ምናምን ነው የማነበው ቲክቶክ ላይ በፊት። ቲክቶክ ከመጣ በኋላ እዛ ላይም በቃ ድምፅሽ ምናምን የሚሉ ሰዎች በጣም ብዙ ናቸው። በዛው ልክ የማይወዱት አሉ ድምፄን፣ የጎረምሳ ድምጽ ምናምን የሚሉ አሉ።
እናቶች መሆን አለባቸው።
ግን ግጥም ሳነብ ድምፄም ብቻ ሳይሆን አነባበቤም የተለመደው አይነት ላይሆን፣ በራሴ መንገድ ነው የማነበው። እኔ እንደ ወሬ ነው ግጥምን የማነበው። በቃ internalize የማረጋቸውን ግጥሞች ስለሆነ የማነበው፣ የምወዳቸውን ግጥሞች አነባበቤም ምናምኔም ይመስለኛል ሰዎችን በቃ ድምፄን እንዲወዱት ምናምን አድርጓል። ከዛም የተለያዩ opportunity ዎች እዛ ላይ ሲሰሙ ሰዎች okay voice over ለእንትን እንድትሰሪልን ፈልገን ነበረ ለእንደዚህ ምናምን እያሉ ማስታወቂያዎች፣ የተለያዩ በቃ አጫጭር ስራዎች ይመጣሉ። እና እኔም ምን ቸገረኝ አልከፍልበት እግዚአብሔር የሰጠኝን።
ደስ የሚልም ነገር ነው እኮ የራስን ድምጽ መስማት ወይስ የራስሽን ድምጽ መስማት ውጪ?
አዎ፣ እኔ በጣም የራሳቸውን ድምጽ ከሚወዱት መካከል ነኝ። ብዙ ሰው አይወድም
መስማት፣ ድጋሚ ይጨንቀዋል ብዙ ሰው።
እኔ ድምፄ አይደብረኝም እውነት ለመናገር። ራሴ እንትንም አለኝ፣ የማነብበት የቴሌግራም ቻናል አለኝ። ጽሁፎችን ዝም ብዬ የራሴን ድምጽ በጣም ደስ እያለኝ ነው የምሰማው። በጣም ደስ እያላቸው ከሚሰሙ ሰዎች መካከል ናቸው። የራሴን content ራሱ እሰማለሁ ምናምን እና ብዙ ነገሬን አልጠላውም። እኔ ለራሴ አልጠላውም። ሰው ደግሞ ወደደኝ፣ ድምፄን ወደደው ጠላው ምናምን ምንም የምቀይረው ነገር ስላልሆነ I don't mind፣ የተመቸው ይሰማኛል።
አይ እንደውም እየሰራሽበትም ጭምር እኮ ነው። ወደ ማስታወቂያ ድረስ መጥቶ የሆነ ነገሮችን ልስራበት ብለሽ ድምጽሽን ያለሽን የተፈጥሮ ሀብት ቢሆንም ግን እሱን ነገር ራሱ ስራ ላይ አምጥቶ መጠቀም መቻል ራሱ ትልቅ ነገር ይመስለኛል። አንዳንድ ሰው አሁን ድምፁ ቢያምር ራሱ voice over ስራልኝ የተባለ ኧረ እኔ አልወድም ምናምን ብሎ
እኔ እንዳላመልጣችሁ ነው የምለው። እኔ በኋላ በጣም ኃይለኛ ተከፋይ ከሆንኩ በኋላ እንዳትመጡ፣ ካሁኑ አሰሩኝ ምናምን ነው የምላቸው ሰዎችን። እና ጥሩ እስካሁን የሰራሁላቸው ሰዎችም ጥሩ ነው feedback ም ከሰዎች የሚያገኙት። ለብዙ ለሁሉ ነገር ላይሆን ይችላል ድምፄ፣ ለሁሉ ነገር አይሆንም፣ ግን ተመርጦ ደግሞ ለሆነ ነገር መሆን ይችላል። እና ለዛ ያንን ያንቺን ይሄንን የሚመስል brand ያላቸው ሰዎች ይመርጡሻል። በቃ እንደዚህ አይነት ድምጽ የሚፈልጉ ሰዎች ይመርጡሻል።
ይህ creative industry ው ደግሞ በጣም ብዙ እና ሰፊ ነው። በተለይ ከማስታወቂያ አንጻር የራስሽን ነገር በአዲስ መልክ ራሱ create አድርገሽ ስታመጪ አዲስ ቀለም ይዞ መምጣት ትልቅ ነገር ነው ብዬ ነው ማስበው። ስለዚህ ለአዲስ ቀለም የሆነ ነገር ስትፈልጊ ደግሞ አዲስ ድምጽ መጠቀም እሱን የመሰለ ነገር የለም። ሁሌ የተለመደ ነገር ሆኖ ነው የኛ ይሄ creative ዘርፋችንን በደንብ ማደግ ያልቻለው። በቃ የሆነች ብታምርዬ short ነገር ሲሰራ እናያለን። በቃ እሷ ነው አስመስለን ነው መስራት የምንፈልገው፣ product ኣችንን ወይ service ኣችንን ብቻ እንቀይርና ያ ሲሆን ደግሞ creative ዘርፍ እንደምታውቂው አያድግም እና አዳዲስ ነገሮችን መጠቀም በደንብ
ሁሌም ልክ ነሽ። የራስን value መጨመር በራስሽ መልክ በራስሽ። እኔ አሁን ግጥም ሳነብ በጣም ብዙ ሰዎች ስሜት ስጭው፣ እንትን በይው፣ classical ጨምሪበት የማይሰጠኝ comment የለም። ግን ለምን ያ ይሄ ደስ ይላል። እኔ ለራሴ እወደዋለሁ። በቃ ለራስሽ የማይረብሽሽን ነገር፣ ለራስሽ የምትወጂውን ነገር ራስሽም ተመልሰሽ ስታዩ ኦ ይሄንን የሰራሁት እኔ ነኝ ብለሽ የምትደነቂበትን ነገር ከሰራሽ እንትን ስለ እንትኑ አትጨነቂም። ቀስ በቀስ ነው እየተሰራ የሚመጣው። በቃ ያንቺን አይነት ያንን የሚፈልጉ ሰዎችን attract እያደረግሽ ትሄጃለሽ። ከራስን መሆን፣ የራስን value መጨመር ምናምን ጥሩ ነው። ጥሩ ነገሮችን ታያለሽ፣ ትኮርጃለሽ፣ ከዛ ትማሪያለሽ። Okay እነሱ እንደዚህ ሰሩት፣ እኔ ደግሞ በዚህኛው መንገድ ልስራው የሚለውን ነው ሊያስተምረን የሚገባው እንጂ copy directly ያንን ካደረግሽ በጣም ይሰለቻል። አንድ አይነት ከተማ ሙሉ ህዝብ አንድ አይነት ልብስ ለብሶ ቢወጣ አሁን አይጨንቅም? እና variety ያችን እንደዚህ መለያየታችን ራሱ፣ ድምጻችንም የተለያየ መሆኑ ምናምን በጣም
አንቺ ባለባበስም ለየት ያለሽ፣ ጸጉርሽ I think ለመጀመሪያ ጊዜ ሳይሽ ራሱ ጎፈሬሽ attract አድርጎኝ ነው FB ላይ አስታውሳለሁኝ add friend የላኩት። ጥቂት ሰው ይመስለኛል ያለው የተለመደው እንደዚህ hair style ራሱ ጎፈሬ ምናምን መሆን፣ የሆኑ oldish ነገሮች ምናምን ታደርጊያለሽ። አሁን በተለይ መድረኮች ላይ ምናምን እንትን ብለሽ ስትሄጂ ምናምንም እንደዛ ነው የምታዘወትሪው እና ይሄ ለየት ማለቱ ከድምፅሽ ብቻ አይመስለኝም።
እሱ እንግዲህ እኔ ምንም እንትን አይደለም፣ አስቤበት ተጨንቄበት ምናምን አይደለም። ግን ውስጤ I think ውስጤ የሆነች አለች የምታውቅ፣ እሱ ሌላ የእንትን ያላልኩት ዘርፍ ይመስለኛል ያልደረስኩበት። ግን ባለፈው አሁን ሻሎም ልጄ modeling school እየተማረች ነው እና እነሱ ጋር ሌሎች ኮርሶች ይሰጣሉ እና እኔ እሷን ላደርስ በየቀኑ ስለሚሄድ እዛ አየኝና ባለቤቱ በቃ ሁሌ የ2 ሰዓት class እሷ ተምራ እስከምጨርስ ወይ እሷን ቆሜ ያለው ወይ እሷን ቪዲዮ ቀርጻለሁ ወይ ደግሞ አንዳንድ ጊዜ ስራ በጣም ከበዛብኝ ውጪ ላይ ሆኜ መጠበቂያ ክፍል ሆኜ የራሴን ስራ ሰራለሁ። እና approach አረገኝና በቃ እዚህ ካሉት ትምህርቶች ውስጥ አንቺም ደስ ያለሽን መርጠሽ ተማሪ ምናምን አለኝ። Okay ምናምን አልኩና ሳይ makeup፣ eyelash፣ ቅንድብ፣ ምንድን ነው ombre ምናምን፣ እንትኖቹን በደንብ አላውቃቸውም። ጸጉር ቤት ሙያ ምናምን ነው የሚያስተምሩት። Also modeling ማለት ነው። እና ከዛ ውስጥ እኔ በጣም በቃ ልማር የምችለው ምንድን ነው፣ መቼስ ከዚህ በኋላ ወጥቼ በነዛ ነገሮች እንትን አልልበትም፣ fashion design ለምን አልማርም ብዬ fashion design መረጥኩኝ። እና ሰዎች ይሉኛል እንደ አሁን አንቺ ያልሽውን አይነት compliment አገኛለሁ፣ ግን አስቤበት ምናምን ሳይሆን በቃ እኔ ቀለማትን ወዳለሁ፣ understand ማድረጋለሁ ብዬ አስባለሁ። ግን natural የሆነ ነው እንጂ ተጨንቄበት አጥንቼ ምናምን አይደለም። የተገኘውን ነገር ነው ማደርገው። ከዛ ሰዎች ጥሩ ሆኖ ያዩታል። ውስጥሽ ያለው፣ ብዙ ጊዜ ውስጣችን ያለው energy ነው የሚጋባው ወደ ሰዎች። አዎ። እና በዛ ይመስለኝ ውስጤ ጥሩ ስለሆነ ይመስለኛል።
አሁን ደግሞ ፋሽን ትምህርቱ ካለቀ በኋላ ሲጨመርበት ደግሞ አስቢ።
በትምህርት ሲታገዝ ደግሞ በቃ ገና ምን ልትሉኝ ነው?
ሌላ ከባድ ነገር ነው የሚሆነው። ግን ደስ የሚል ነገር ነው። ሳላደንቅ አላልፍም።
Thank you.
ጸጉርሽንም አለባበስሽንም ይሆናል አይደለ? የእንትን ይሄ ምንድን ነው ለየት ያለ የራሱ ቀለም ነገር አለሁኝ እና በተለይ ደግሞ ይሄ oldish ነገሩን ያስታውሰኛል እኔ እውነት ለመናገር እና በጣም ነው ደስ የሚለው።
Thank you.
ከፋሽን
ጸጉሬን ሰነፍ ስለሆንኩ ነው። ጸጉር ቤት መሄድ፣ በየጊዜው መሰራት ምናምን time ም የለኝም፣ energy ም የለኝም ብዙ ጊዜ ለእንደዚህ አይነት ነገሮች። ስለዚህ ታጥቦ መውጣት በጣም ቀላሉ ነገር ነው። በቃ መታጠብ ግዴታ ነው፣ ትታጠቢያለሽ። ስለዚህ ሌላ ተጨማሪ ነገር style ላርገው፣ እንደዚህ ላርገው፣ በዚህ ጋር ላርገው ምናምን በጣም ጸጉሬም ደግሞ አስቸጋሪ ነው። I think አስቸጋሪ አይደለም፣ ጥሩ ጸጉር ነው ያለኝ። በእርግጥ ግን manage ለማድረግ በጣም ለእኔ ስለሚከብደኝ በቃ እንደዚህ አንዴ ከተቆረጥኩ በኋላ በቃ there was no going back፣ የተመለስኩበት ጊዜ የለም አስሬ መቆረጥ እንጂ። እዚህ ልመጣ ስል ራሱ ቺን ቆርጫት ነው የመጣሁት።
አሁን መጥፎ ትምህርት ነው። በቃ ሁሉም ሰው ሰነፍ እንዲሆን ያደረግሽው።
አይ፣ ጊዜ ለሌለው ሰው በጣም እኔ በጣም ደግሞ የምከተላቸው ሰዎች የሚገርምሽ ከኔ ተቃራኒ የሆኑ ሰዎች ማያቸው fashion sense ኣቸው እኔን የሚመስሉ ሰዎችንም እወዳለሁ። በእርግጥ ግን የማያቸው ምናምን ደግሞ የማደንቃቸው ሰዎች ደግሞ በቃ ጊዜ ኖሯቸው ራሳቸው ላይ በደንብ የሚሰሩ፣ skin care ምናምን በቃ ሁሉ ነገር ላይ የሚሰሩ ሰዎች ደግሞ በጣም እገረምባቸዋለሁ። እኔ ያ passion ስለሌለኝ ነው እንደዚህ natural going ሴት ሆኜ የቀረሁት።
እንዳልሽው ነው። ሁሉም ያው የራሱና የውስጡን ስለሆነ እንትን የሚለው reflect የሚያደርገው የምር የምትኖሪውን ነገር ደግሞ reflect ስታደርጊ በጣም ነው ደስ የሚለው። አለ አይደል? የእውነት ይሆናል። የሆነ እንዴት ነው የለውም እንደዚህ ከላዩ cover ነገር አይኖረውም እና የራስሽ ነገር ሲወጣ እኔ ከማደንቅ ሰው ነኝ። የሆነ ነገር ለመሆን ብለሽ ከምትለፊ ወይ ደግሞ ብቻ ብዙ ዋጋ ከምትከፊ ያለ አይደል? አሁን ብዙ ነገር እናያለን። ያንን ነገር ለመምሰል ወይ ደግሞ ያንን ነገር መሆን እንደውም ይሻላል ከተቻለ እኮ፣ ካልተቻለ ግን ለመምሰል የምታደርጊው ጥረት አንቺነትሽን ነው የሚያሳጣውና ራስን መሆን በጣም ትልቅ ስጦታ ነው።
Yeah፣ እውነት ነው። ራስን መሆን ለሁሉም ነገር authentic መሆን፣ በቃ true self ሽን መቼም እሱ በቃ አያሳፍርሽም፣ fail አታረጊም። ሰዎች ደግሞ መጨረሻ ላይ እውነትን ይመርጣሉ ሁል ጊዜ። መጀመሪያ clout chase ልታረጊ ትችያለሽ፣ በጣም ብዙ ሰዎችን ልትሰበስቢ ትችያለሽ በዙሪያሽ ምናምን፣ ግን መጨረሻ ላይ at the end of the day እውነተኛው ይሄ በቃ authentic የሆነው ነገር ይወደዳል። እንደዛ የሚወዱ ሰው እኔ approach የሚያደርጉኝ ራሱ አሁን brand አሁን እንግዲህ ቲክቶክ ስለጀመረ ከኔ ጋር መስራት የሚፈልጉ brand ኦች ራሱ እኔን የሚመስሉ ናቸው አብዛኞቹ። በቃ እና ታገኛለሽ የራስሽን
አለ ተመሳሳይ ነው እያየሁኝ ነበረ። በተለይ አሁን ስለ ቲክቶክ comment ስትይ ልክ ቲክቶክ መጀመሪያ ላይ ከዛ በፊት አላይሽም ነበረ። እንትን ላይ ፌስቡክ ላይ ሻሎሜ ልትመጣ ነው ብለሽ post አድርገሽው ከዛ like content ጀምሬያለሁ ምናምን ብለሽ ሙሉ life journey ን አካፍላችኋለሁ ምናምን ምናምን ብለሽ እንዴት ልታደርገው ነው እያልኩኝ ነበር ገና የመጀመሪያው ቀን ራሱና እንዴት ነው ሁሉ ነገር day to day ተደርጎ መካፈል የሚችለው ምናምን ብዬ ጥያቄ ፈጥሮብኝ ነበረ still እስኪቀጥል እስኪሄድ ድረስ ማለት ነው።
Honestly speaking እኔም እንዳንቺው ነበረ ማስብ። በሰዓቱ post ባደርገውም ጭንቅላቴ ውስጥ ያለው ሀሳብ ግን እንዴት ላደርገው ነው የሚለው ነበረ።
እንዴት ነው ማድረገው? እንዴት ነው journey ን አጋራለሁ ነው ያልኩት። So ቲክቶክ ላይ በጣም በቃ የብዙ ሰዎች እንግዲህ ህይወት ሲቀየር ምናምን አይተሻል መቼም፣ አይተናል ሁላችንም። ዘመኑ ደግሞ በጣም በቃ የ digital media፣ social media ምናምን በደንብ እና ያንን እጃችን ላይ ያለውን tool እኔ ደግሞ ረጅም አመት ፌስቡክ ላይ ደግሞ መቆየት በጣም የሚጠቅም ነገር እንደሆነ አስባለሁ።
የቲክቶክ
Somehow ብዙዎች ላይስማሙ ይችላሉ፣ ግን እኔ ፌስቡክ ላይ ምንድን ነው ያልተደረገ ነገር፣ አዲስ ነገር ቲክቶክ ላይ ብትይ ምንም የለም። በቃ almost everything ፌስቡክ ላይ ተደርጎ አይተነዋል በብዙ ሰዎች። ልዩነቱ ያኛው text ነው፣ ፎቶ ነው፣ ይሄኛው ደግሞ ፊትሽን ማስገባት አለብሽ ምናምን ማለት ነው። እና እዛ ላይ እያየሻቸው የመጣሻቸው creative ሰዎች፣ ፌስቡክ ላይ የምታደንቂያቸው የምትከተያቸው ሰዎች ከነሱ በጣም ማለት ከነሱ ጋር ጭራሽ የማይወዳደሩ ሰዎች፣ በጣም በብዙ ነገር የሚያንሱ ሰዎች እንኳን ቲክቶክ ላይ መጥተው በጣም ይሳካላቸዋል። ምክንያቱም ቲክቶክ ተደራሽነቱ scope ኡ ከዚህኛው ይበልጣል። ስለዚህ ዓለም ነው የሚያይሽ እዛ ጋር። ስለዚህ የፈለግሽውን ነገር ብታደርጊ የሆነ የሚያይሽ ሰው አለ። So ያ የብዙዎችን ህይወት የቀየረው እኔ ደግሞ ራሴን ሆኜ ዝም ብዬ ለ fun መጀመሪያ እጠቀምበታለሁ፣ ግጥም አነብበታለሁ ምናምን። እንደዛ ሆኖ ወደ 27,000 ምናምን follower ነበረኝ በግጥም ብቻ ማለት ነው። Almost ሁለት ግጥም ነው I think እነዛን follower ኦች ያስገኘልኝ። በጣም ሰዎች ግጥም ምናምን ይወዳሉ እንግዲህ። ከዛ በኋላ በጣም ግጥም ደግሞ እንደበዛ ሲሰማኝ ትንሽ እሱን ቀነስ አደረግኩት። ብዙ ሰው ግጥም የሚያነብ አለ ቲክቶክ ላይ።
የገጣሚዎች መንደሩ ነው።
አዎ፣ የሆነ እንደ fashion trend የሚሆንበት ጊዜ አለና እኔ ራሴ እየሰለቸኝ ለራሴ እንትንም ተነሳሽነትም እያጣው በመሀል ደግሞ quality ምናምን ቲክቶክ በጣም ብዙ ነገር ይጠይቃል። አልጎሪዝሙ በጣም ጥራት ያላቸው ቪዲዮዎች መሆን አለባቸው። የድምጽ ጥራት መኖር አለበት በደንብ ለመታየት ማለት ነው። እና እኔ ግን ያ ያ ስለማያስጨንቀኝ መጀመሪያ ላይ በጣም በ low quality ባለኝ ነገር ተጠቅሜ ያንኑ ለ audience ማፍራት ከቻልኩ ወደ ቢዝነስ ማለት ገንዘብ ወደ ማግኛ እንትን የማይቀየርበት ምክንያት ምንድን ነው? Like ለምንድን ነው እኔ ማስታወቂያ የማልሰራው? ለምንድን ነው ይፈራሉ የፌስቡክ ሰዎች ወደ ቲክቶክ መሄድ ያስፈራሻል። እዛ ፌስቡክ ላይ criticize ትደረጊያለሽ፣ የሆነ ነገር ስትጽፊ ቋ ትደረጊያለሽ ምናምን። ስለዚህ በዛ culture ውስጥ ኖረሽ ይሄኛው ደግሞ different platform ነው። እዛ ጋር መምጣት ያስፈራል። ፊትሽን በጣም ነበር እኔ mood የሚይዙብኝ የፌስቡክ ሰዎች። ቲክቶክ ላይ ግጥም ሳነብ ምናምን መጥተው እዛ ጋር በቃ የፉገራ ምናምን comment ነው የሚጽፉት። ሲያገኙኝም ኧረ ምን ይሰራልሻል የፌስቡክ ሰው እንደው ቲክቶክ ላይ ምን አያልፍለትም ምናምን ይሉኛል። እና no፣ እንደዛ አይደለም። እኔ ግን እንደዛ አይደለሁም። በቃ ቲክቶክንም በስነ ስርዓት መጠቀም እችላለሁ። አሁን ደግሞ ልጄ ስትመጣ በቃ ይሄ ስራ ብቻ እንደማይበቃኝ ቲክቶክንም እንደ ተጨማሪ ከፌስቡክ በተጨማሪ ከሌሎች platform ኦች በተጨማሪ እንደ ስራ ማግኛ፣ ገንዘብ ማግኛ፣ እኔ እንደውም እንትን ነው የምፈልገው፣ sudden fame፣ በቃ sudden brand በ brand deal በምናምን መሆን ነው የምፈልገው ነው ያልኳቸው ነበር። እና የኔም ህይወት የማይቀየርበት ምክንያት የለም። So ጥሩ storyteller ነኝ። Script መጻፍ እችላለሁ፣ መተርጎም እችላለሁ። Photography በስልኬ ጥሩ ፎቶ ቀርጻለሁ፣ ጥሩ ቪዲዮ እሰራለሁ። Social media management ሰርቼ አውቃለሁ። Social media manager አያስፈልገኝም። So why not፣ ለምን አልሞክረውም ብዬ ነው ይሄኛውን እንደ ሌላ journey ን ማጋራት። ሰዎች እውነት ቅድም እንዳልኩሽ እውነትን ይወዳሉ፣ authentic የሆነ ነገር ይወዳሉ። ላይመስልሽ ይችላል፣ ግን ቀስ በቀስ አሁን የኔ 38,000 ምናምን follower አለኝ፣ ከዛ በላይ። የኔ እነዛ follower ኦች በቃ ያሉ ናቸው፣ የማይሄዱ ናቸው። ምክንያቱም ወደውኝ የተከተሉኝ እንጂ በእንትን ምናምን አይደለም የመጡት። የሆነ ነገር የሚያስቅ ነገር ሰርቼ ወይም የሆነ viral ነገር ኖሮኝ ምናምን አይደለም። ያቺው በየቀኑ የምሰራት content 10ም 5ም follower እየጨመረ እየጨመረች እየጨመረች ነው የመጣችው። ስለዚህ brand ኤን ምን እንደሆነ ገና ባልደርስበትም የራሴ የሆነ storyteller ነኝ ብዬ አምናለሁ። ጥሩ storyteller ነኝ ብዬ አምናለሁ። ስለዚህ የኛ story ደግሞ በጣም ገና ብዙ የምነግረው story አለኝ፣ so ተነግሮ አያልቅም። ከዛ ደግሞ ከ story ያችን ጋር፣ ከኛ ጋር፣ ከ life ኣችን ጋር፣ ከህይወታችን ጋር የሚመሳሰሉ brand ኦች ካሉ እኛን የማያሰሩበት ምክንያት ምንም የለም ብዬ ነበር የጀመርኩት። እንደተጠበቀውም ነው። በእኔም በሻሎምም በኩል በቃ የተለያዩ ስራዎች አሁን አሁን እየመጡ ነው። Progress ላይ ነው።
ደስ የሚለው ነገር ቅድምም ስታነሺው የሆኑ ነገሮችን በተለይ አዲስ ነገርን መሞከር እሱን የመሰለ ነገር የለም። Like ቅድምም ከሀሳብሽ ላይ ምን ወስጃለሁ መሰለሽ፣ ያቺ ባሯን አይተሽ ነው፣ okay እቺ ነገር እዚህ ጋር አለች፣ why not፣ ለምን አልጠቀምም ነው። አሁንም እንዳልሽው በደንብ ቲክቶክን ሁላችንም ነው የምናየው። እንዴ እንትና አለፈ፣ እንትና ተቀየረ ምናምን ከማለት ውጪ የሆነ ነገር እኛ መስራት የለም። የሆነ እንደ ቲክቶክ የሆነ የሰጠነው እንትን አለ፣ የሰጠነው ይሄ bad image ልበለው እንደዛ አይነት ነገር አለ። በቃ የሚያነብ ሰው፣ እንትን የሚል ሰው ምናምን ቲክቶክ እንዴት ጊዜሽን የለኝም ስልኬ ላይ እኮ ቲክቶክ ምናምን የሚልሽ ሰው ምናምን አለ። እንደ እንትንም አይነት ነገር አዎ፣ ጊዜ ማባከን እኮ ነው ምናምን ተደርጎ በቃ ዝም ብሎ አሉ ባልሆነ መልኩ ቲክቶክ የሚጠቀሙት ምናምን።
Cool በቃ።
ግን አሁን ደግሞ አንቺ እንዳልሽው በጣም የቢዝነስ እንትን ነው። በቃ ቢዝነስ እንዴ ትልልቅ የሚባሉ company ዎች ሁላ እኮ ቲክቶክ page አላቸው። Product ኣቸው የሚያስተዋውቁበት፣ ራሳቸው የሚገልጹበት፣ ሰው ወደ እነሱ እንዲመጣ የሚያደርጉበት እንደዛ አይነት ቤት ነው። Almost አሁን በተለይ ሆቴሎች፣ ካፌዎች ምናምን ቲክቶክ ላይ የሌለ ማንም ሰው ሂዶ የሚጠጣ ሰው የሚበላ ሰው የለም።
Information ስትፈልጊ ራሱ ቲክቶክ ላይ ገብተሽ ነው የምትፈልጊው።
በደንብ የት እንሂድ ስትይ ራሱ location ሆኗል ሁላ። እስኪ ሜክሲኮ እቺ ቤት እንፈልግ፣ እስኪ ቦሌ የሆነ ቤት እንይ ብለን search የምታደርጊ ሁላ ቲክቶክ ላይ እስኪሆን ድረስ እቃ ሁላ ለመግዛት ማለት ነው። ይሄ ደግሞ ማለት አዎ፣ ይሄንን ነገር ደግሞ አለመጠቀም ማለት እንዴት ነው ከዘመን ጋር አብሮ አለመሄድ ነው።
Market place ሆኗል። አዎ።
አንዳንዴ ሁሉም ነገር መጥፎ አይደለም ብዬ ነው የማስበው። ዘመን የራሱ ይዞት ቢመጣ ነገር አለ፣ ግን እንዴት ልጠቀመው ነው። እና ያኛውን አዎ፣ challenge እንትን ብለሽ as a business አስቦ ቲክቶክ ላይ stable ሆኖ መቆየት፣ ከዛ ደግሞ ይሄን በተለይ በእንደዚህ serious በሆነ content እየሰራሽ ይሄን ያህል follower ማግኘት ትንሽ ከባድ ይመስለኛል።
በአግባቡ መጠቀም።
ምንድን ነው የጠቀመሽ?
እንዳልኩሽ ነው፣ the power of የ story power ነው ይሄ እኔ የተረዳሁበት። ለምሳሌ መጀመሪያ story ን ከማጋራቴ በፊት ሰዎች ግጥሙን ራሱ እንደኔ story፣ እንደኔ ግጥም፣ አሁን የሰዎችን ግጥም ነው የማነበው እና እንደኔ story ነው፣ የሆነ የቪክቶር ግጥም ነው መጀመሪያ ብዙ view እና ብዙ follower የሰጠኝ እና በጣም የብዙዎቻችንን ህይወት የሚነካ ነበረ ግጥሙ። ቆንጆ ስራ መያዝ ጥሩ ምንድን ነበረ ግጥሙ ጠፋብኝ ምናምን እያለ ይቀጥላል። ብቻ ቆንጆ ስራ መያዝ እንደዚህ እንደዚህ ህልማችን የነበረ የልጅነት dream ኣችን ህልም ሆኖ ቀረ። በቃ አሁን ህልም ሆኖ ቀረ። አሁን ላይ ምን ላይ ነው ያለነው ምናምን አይነት ነገር ነው ግጥሙና በጣም ብዙ ሰው relate ስለሚያደርግ እዛ ግጥም ላይ የነበረው engagement በጣም ከፍተኛ ነበረ እና ሰዎች story ው ከነሱ ህይወት ጋር ይነካቸዋል እውነተኛ ሲሆን። አሁን ያ ግጥም በጣም ብዙ እኛን፣ እኔን፣ አንቺን፣ ሁላችንን ወጣቶች የተባልን በሙሉ ይነካናል። Dream የምናደርገው ህይወት ምን ነበር፣ አሁን ያለንበት ህይወት ምን አይነት ነው የሚለውን ስታስቢ በዛ ግጥም አለመነካት አትችይም። ሰዎች ደግሞ በሚነኩበት ነገር engage ያደርጋሉ። ጊዜያዊ አይሆንም engagement ኣቸው። አሁን ድረስ ይጠይቁኛል። እኔ ግጥም አታነቢም፣ ግጥሙን ተውሽው፣ ግጥም ምናምን ይሉኛል። በዛ ስለሚያውቁኝ ማለት ነው። እና እንደዛ ሲሉኝ እንዴት ደስ እንደሚለኝ ከድሮ የመጡ እንደሆኑ አውቅበታለሁ። ከዛ ደግሞ አሁን ላይ እንደዛው ፌስቡክ ላይ share ካደረግኩ በኋላ ቲክቶክ ላይ የኔና የሻሎምን journey story በጣም ትንሽ ከውቅያኖስ ላይ በማንኪያ እንደመጨለፍ ማለት ትችያለሽ። በጣም ትንሽ story share ሳረግ በጣም ብዙዎች ነበረ relate ያደረጉት። የኔና የሻሎም journey፣ የእናትና ልጅ moment ኦች፣ አንዳንድ ምንድን ነው ሳሳድጋት የሚያጋጥሙኝ challenge ኦች፣ እሷን ያጋጠሟትን challenge ኦች እንዴት handle እንዳደረግን ምናምን ሳወራ በ text ም ሆነ በቪዲዮ በጣም ብዙዎች relate ሲያደርጉ አገኛቸዋለሁ ምናምን። ስለዚህ እንደዛ ነው በቃ story ሽ የሆነን ሰው ይነካል፣ ያ ሰው ከአንቺ ጋር ይቆያል ማለት ነው። ሌላ በጣም የምትሰጠኝ ነገር ብዙ አለ ከዚህ በላይ ብሎ ስለሚያስብ ሰው እንትን ያደርግሻል፣ stick አድርጎ ከአንቺ ጋር ይቆያል ማለት ነው። ገና በጣም ትንሽ የሚባል ነው በቲክቶክ አይን ስታዩ። 38,000 follower ማለት ምንድን ናት ምናምን ነው የሚሉሽ ማስታወቂያ እንትኖች ራሱ። ግን እኔ more እንትኑ ላይ quality ያቸው ላይ follower ኦቼ ብዬ ሳወራ እንደ TikToker ያስቀኛል። ግን quality ያቸው እነማን ናቸው የሚከተሉኝ የሚለው ያስደስተኛል። ይሄን ያህል ሰው ይከተለኛል ከሚለው በላይ እነእንትና እኮ ይከተሉኛል የሚለውን በጣም እኔ የማደንቃቸው በቃ ወይኔ በቃ ብዬ ከፍ አድርጌ የማስባቸው ሰዎች የኔ story ነክቷቸው follow ሲያደርጉኝ ያለው ደስታ። ከዛ ትንንሽ ልጆች በቃ ስልክ አሁን everywhere አለ። Teenagers ወይ ደግሞ የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች ቲክቶክ ላይ ይጽፉልኛል። እንደዚህ በጣም ለልጅሽ እንዲህ እንዲህ ማድረግሽ፣ ይሄንን መወሰንሽ በጣም ትክክል ነው። እኛ እንደዚህ እንደዚህ አጋጥሞን እንዲህ እንዲህ የራሳቸውን ያጋሩኛል ምናምን እና ከሰዎች ጋር በቃ እንደዛ relate ምንድን ነው relate የሚያደርጉበት story መኖሩና እኔም ደግሞ ጥሩ storyteller መሆኔ ያለሽ ያ ነው ይዘው ያቆያቸው። በጣም ደግሞ it's growing፣ በጣም አሁን በፍጥነት እያደገ ነው። ማስታወቂያም እየሰራን ነው ምናምን፣ በቃ ጥሩ ላይ ነው ያለው።
በደንብ ሻሎሜ ደግሞ በደንብ ነው ለ social media ው በተለይ ይሄ ያለ አይደለ በቃ የተሰጠች አይነት ልጅ ናት ብዬ ነው የማስበው። ከእሷ ጋርም የነበራችሁን ቆይታ አይቻለሁኝ የልብ ወግ ላይ፣ የልጆች ወግ I think እዛ ላይ የነበራችሁንም ስትል በቃ host ነው የምትመስለው እኮ እያልኩኝ ነበር።
እሷ በጣም media personality ያላት፣ ያው Gen Alpha ይባላል የነሻሎም generation። እነሱ ብዙ ሰዎች አሁን እንትን ይሉኛል፣ expose አታርጊያት እንደዚህ ምናምን share። እኔ እንትን አልልም፣ በ balance አምናለሁ። እኔ እስካለው ድረስ አጠገቧ እኔ እስካለው ድረስ ስልክ ተጠቃሚ ከምትሆን content creator ብትሆን ይሻላል። አሁን consume ከምታደርግ ብትሰጥ ይሻላል ብዬ ነው ማምነው። ስለዚህ አሁን ሻሎም ቁጭ ብላ consume አታደርግም የሰው የቲክቶክ content፣ እሷ ግን ትሰራለች፣ content ትሰራለች ምናምን። ዞር ብላ feedback ኡ ምናምን ብዙም አላሳያትም፣ እነግራታለሁ። ሰዎች እንዲህ እንዲህ ያሉ እኮ ምናምን ብዬ ጥሩ ጥሩን እነግራታለሁ። ቁጭ ብላ ግን የሰው content ስታይ ከምትውል ምን ልስራ የሚለውን creative ነች። በጣም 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 very creative ከኔ። እኔ አሁን ምንድን ነኝ እኔ በሷ ፊት? እንደው እንግዳ እሷ የምታደርጊያት ጥሩ ነበር። So እሷ እንዲህ እናርግ ማሚ፣ እንዲህ እንቅረጽ፣ እንዲህ እነዚህ እንደዚህ እናርግ፣ እንደዚህ በይኝ፣ እንደዚህ በጣም dramatic ነች። ከዛ ደግሞ በጣም creative ነች። ከዛ ደግሞ በጣም brilliant እና ንቁ እንትን ያላት content ኦች of course ከዚህ በፊት አይታ consume አርጋ ታውቃለች። ስለዚህ አሁን እኔ ያንን አስቁሜ ወደ content creator ነት ነው እያሳደግኳት ያለሁት። ስለዚህ media personality ን ያላትን ተሰጥኦ፣ ያላትን ዝንባሌ፣ ፍቃደኝነቷን፣ ደስተኝነቷን check እያደረግኩኝ ነው ማሰራት። ብዙም load አላበዛባትም። አብዛኛውን ነገር እኔ ጨርሼ ስራ ማስታወቂያ ስትሰራ ሁሉን ነገር እኔ ከጨረስኩ በኋላ እሷ
ቀረጻ ነው።
Ready ምናምን ላይ ነው የምትመጣው። ክሊፕም ሰርታ ነበረ recently።
በቅርቡ?
አዎ፣ አልተለቀቀም ገና ይለቀቃል። ግን ቆንጆ በቃ በጣም ጎበዝ ነች እሷ፣ ለሚዲያ በጣም ቅርብ ናት።
ታስታውቃለች።
ያንን መንፈግ ምናምን ልክ እኔ በልጅነቴ መጽሐፍ ስከለከል እንደነበረው መከልከል ማለት ይመስለኛል።
በእኔ ይብቃ ነው።
ትውልድ ይዳን። ጎን ለጎን ብዙ ነገር መሆን እንደምትችል ነው የምታምነው እሷም፣ እኔም እተማመናለሁ። ከዛ ደግሞ እንደኛ መውጫው እንደኛ generation ይሄ ባይሆንልኝ ይሄን ሰራለው የሚል option less ከምትሆን ሁሉንም ሞክራ outgrow ካረገችው ታረገዋለች። በቃኝ ካለች ይበቃታል። በቃ እንደዛ ነው እየሞከርኩ experiment እያደረግን ነው ገና ያለ ነው።
በ process ነው ሁሉ ነገር እንትን የሚለው። እንዳልሽው ሻሎም content creator እንድትሆን ማድረግ በራሱ ያው እየለየች ነገሮችን እያወቀች እንድትሄድ እድል መስጠት ጥሩ ይመስለኛል። ምክንያቱም ከልክለሽ አሁንም የትም ማድረግ ስለማትችይ ማለት ነው። ደብቃ እንደውም ከአንቺ ስልኮችን መጠቀም ከዛ scroll ማድረግ የሆነ አንቺ control ወደማታደርጊው አይነት ነገር ስለሚሄድ አሁን ላይ ከዘመኑ ጋር ይሄ እንዴት ነው ልጅን የምናሳድግበት መንገድ፣ ልጅን የምንቆጣጠርበት መንገድ ልክ የኛ ጊዜ የነበረው ላይ አሁን ላይ ቢደገም አይሰራም፣ ምንም ስለማታመጪ ማለት ነው። ያመልጡሻል ከእጅሽ እንደውም። እና እጅ ላይ አድርጎ ይዞ ግን በደንብ እንትን ማለት ይሄ በአንቺ ቁጥጥር ስር አድርጎ ልጅሽ የሚፈልጉትን ነገር እየተከታተልሽ የሚሆነው የማይሆነውን እያስረዳሽ መሄድ እሱ በደንብ ይሄ ምንድን ነው ምንም ድርድር ውስጥ ማይገባ ነገር ይመስለኛል። በደንብ ግን ደግሞ አንዳንዴ አስቸጋሪም ይሆናል። አሁን ላይ ልጆች በደንብ በጣም ብዙ ነገር ነው የሚያውቁት እና አንቺ ማትመልሺው አይነት ጥያቄዎች አላቸው። የሚያውቁትም የሚሰሙትም information ይመስለኛል እና ያ ነገሮች እኛ በዛ እድሜ አይደለም አሁን ማንጠይቃቸው ጥያቄዎችን ያነሳሉ እና ያ ደግሞ እንደ ወላጅ አንዳንዴ ለመመለስ ምናምን የሆነ በደንብ እንዴት ነው ከባድ ይመስለኛል። መልስ የሌላቸው ጥያቄዎች አሉ። ያንን ማስተናገድ በራሱ I think ሻሎሜ 10 አመቱ አይደለ? ገና አስቢው እንግዲህ። እና ይሄ ጥያቄ የሚፈልቅበት ሰዓት ስለሆነ ያ ጥያቄዎች መመለስ ራሱ ትንሽ challenge ይመስለኛል። እና አንቺ ደግሞ ያው creative industry ላይ እንዳለ ሰው creative የራሱ የሆነ እንደውም ብዙ ጊዜ አሁን ትንሽ ይሻላል ብዬ አስባለሁ። Creative industry ለሴት ልጅ ትንሽ ከባድ ይመስለኛል። የሆነ በፈለግሽው ሰዓት creative መጽሐፍ ተነስተሽ ላትጽፊ ትችያለሽ። ተነስተሽ የሆነ ነገር I think directing ምናምንም ላይ ያለሽበት በደንብ እና የነሱ ነገሮች ራሱ ሰዓት ይፈልጋሉ። የሆነ ነገር ቀረጽ ካሜራ ካለ ሁሌ ማርፈድ አለ ብዬ ነው ማስበው እኔ። ካሜራ ያለበት ስራ ይሄ 9 ሰዓት ጀምሬ 10 ሰዓት ጨርሰዋለሁ የምትይው ነገር አይደለም። Take ስትወስጂ የሆነ ነገር እንትን ስትይ color ኡ አልመጣም ስትይ ብቻ አላ የምትፈልጊው color ወይ የምትፈልጊው አይነት ነገር እስኪመጣ ድረስ ሰዓትሽ በደንብ ነው የሚያልቀው። እና ያ ደግሞ አብሮ ከእንትን ጋር ከልጅ ጋር ሲሆን የራሱ የሆነ ፈታኝ ነገር አለው። በጊዜ መሄድ ሊኖርብሽ ይችላል፣ ልጅሽ ትጠብቅሻለች ምናምን። እና creative industry ላይ እንዳለ ሰው creative industry ትንሽ ለሴት ልጅ challenging ይመስለኛል። በተለይ ከልጅ ማሳደግ ጋር ሲሆን የሆነ እንዴት ነው፣ I think አሁን እሱ ነገር እንደውም ትንሽ እየተሻሻለ ይመስለኛል። ይሄ mood ኤ አልመጣም፣ mood ኤ በመጣ ሰዓት ምናምን የሚባል ነገር የለም። እሱ ልጅ ሲኖር በቃ ሰዓት አለሽ፣ በሰዓትሽ መስራት አለብሽ። ይሄ schedule ሽ ሁላ ይቀየራል። እና ቅድምም እያነሳ ነው ስለነበረ ከልጅ ጋር ሲሆን ትንሽ challenging ነው። በተፈጥሮ ራሱ ይሄ creative industry ልጅ ባይኖር ራሱ ከሴትነት ጋር ትንሽ ፈታኝ ይመስለኛል። ግን ፈታኝ ነው ተብሎ ደግሞ የሚተው ነገር አይደለም። እንዴት አድርገን እናሻሽለው፣ እንዴት አድርገን እንስራበት የሚለው ነው የሚመስለኝ። ምክንያቱም ያው ሁሉም ነገር የተፈጠረው በእኛ አይደለ? Creative industry እንደዚህ ካሜራ እንደዚህ ብለን ያመጣናቸው እኛ ስለሆንን እኛው ራሳችን ደግሞ መፍትሄ መስጠት ምንችለው ነገር ነው። ሁሉም ነገር በእኛ እጅ ስለሆነ ማለት ነው። እና ትንሽ ካሜራ ካለ እንዳልኩሽ ሰዓት በጣም ይወሰዳል። 9 ሰዓት ጀምረሽ 10 ሰዓት መጨረስ አትችይም። የሆነ የራሱ process ስላለው ማለት ነው። አሪፍ take እስኪመጣልሽ ድረስ፣ አሪፍ የሆነ ነገር እስኪመጣ ድረስ ምናምን መደጋገም አለው። Even በቀላሉ voice over እንኳን record ስታደርጊ ታውቂዋለሽ የሚወስደውን ሰዓት። እና ያ ያ ነገር እንዴት ነው manage የምታደርጊያቸው? ይሄ ብዙ ሰው የሚቸገርበት ነገር ይመስለኛል።
Yeah፣ እኔ በጣም ልክ ነሽ። አስቤው አላውቅም፣ ግን ከባድ ነው። ከልጅ ጋር በተለይ ማንኛውንም የትኛውንም አይነት ስራ መስራት challenging ነው በጣም። እኔ በእርግጥ ቤተሰቦቼም support ያደርጉኝ ነበረ እስካሁን ድረስ። ወንድሜም እዚህ ስላለ እሱም support ያደርገኛል። እና ልጄን ማስቀምጥበት ምናምን ደግሞ በቃ safe ጥሩ ጥሩ መስሪያ ቤት ነው የምሰራው። እንደ ቤተሰብም ነን። ልጄንም ይዤ የሚሄድበት ጊዜ አለ፣ የማስቀምጥበት ከሌለ ምናምን ብዙ ጊዜ ከኔ ጋር ነው የምትሆነው። So አደግ ስላለች አሁን ሻሎም ያንን ይሄ በጣም ፈታኙን የሚባለውን ጊዜ አልፋለች። እንዳልሽው ግን በጣም አሁን ለምሳሌ በጣም full attention ነው የምትፈልገው። ጠዋትም ቀንም ማታም ምናምን በጣም በቃ እንትንሽን ነው የሚወስዱት፣ ሀሳብሽን ነው የሚሰርቁት። የሆነ concentrate አድርገሽ እየሰራሽ መጥተው ይረብሹሻል ምናምን ልጆች። ያ በጣም challenging ነው። ግን through time adapt እያደረግሽው ነው የምትሄጂው። ማንኛውም ነው፣ አሁን አንቺ ሴት መሆን እናት መሆን ምናምን በጣም ለብዙ ነገር እንትን ከባድ ነው፣ challenge ነው። ግን ሌሎች ሰዎች ደግሞ ሌላ አይነት ችግራቸውን እንዴት ነው እየተላመዱት አይደለ? ከዛ ምንድን ነው የሆነ you start to learn ከዛ ነገር ጋር አብሮ መኖር፣ ከዛ ነገር ጋር አብሮ መስራት። በቃ አሁን ሻሎም ሁሌም አለች፣ ማልቀይራት ነገር ነች። ምንም ለውጥ ማላመጣበት ነገር ስለሆነ እንዴት ነው time ኤን በቃ ይሄንን ቀኑን ለእሷ ልስጣትና ማታ ልስራ እላለሁ። አንዳንዴ አሁን የጽሁፍ ስራ ምናምን ከሆነ ቀን ቀን ከእሷ ጋር በቂ ጊዜ ያሳልፍና ማታ ልክ እሷ ስተኛልኝ ስራዬን እሰራለሁ ምናምን። እንደዚህ voice over ስራዎች፣ script writing ም ከሆነ ማንኛውም creative ነገር የምሰራው ማታ ላይ ነው ማለት ትችያለሽ። ከዛ የቀኑን ደግሞ የቢሮ ስራዬን ደግሞ ቀን ይዣት ሄጄ አብሬያት፣ አሁን አሁን ክረምት ስለሆነ ትምህርትም ስለማትሄድ እሷም የምትማርበት ቦታ ላይ እኔ መኖር አለብኝ፣ እኔም ስራ ቦታዬ ላይ መምጣት አለባት። ብቻሽን ደግሞ መሆን እናትነት ሴትነት ብቻ ሳይሆን አሁን ብቻሽን ልጅ ማሳደግ ደግሞ የራሱ challenging ነገር ነው። በጣም እኔ በዙሪያዬ ላይ በጣም ብዙ ቀና ሰዎች፣ supportive ሰዎች፣ supportive ጓደኞች፣ ጥሩ መስሪያ ቤት፣ እነዚህ እነዚህ ጠቅመውኛል ብዬ ነው privileged ነኝ ብዬ አስባለሁ somehow። እና ልጄን ማስቀመጥ ብፈልግ የማስቀምጥባቸው ቦታዎች የተወሰኑ አሉኝ። So በሱ እሱ ጠቅሞኛል። እኔ እንዴት እንደሚያደርጉት አሁን በተለይ ሻሎም ከመጣች በኋላ እንዴት በጓደኞቼ መደነቅ ጀምሬያለሁ፣ በሰዎች መደነቅ ጀምሬያለሁ። እንዴት ቻሉበት፣ እንዴት አድርገው ነው ይሄን ሁሉ ጊዜ አብረው የኖሩት ከዚህ challenge ጋር ብዬ በጣም ለእኔ በቃ እንደ እንትን ነበር እንዳልኩሽ boom፣ በቃ ብቻዬን ነበር የምኖረው። Boom ባንዴ በጣም turning point መወሰን ነበረብን የሻሎምን እዚህ መምጣት። So በጣም ከባድ፣ አሁንም still challenging ነው። እንትን አላረኩትም፣ አሸንፌዋለሁ ምናምን የምልሽ አይነት ችግር አይደለም። ግን በቃ መጨረሻ ላይ አማራጭ ስለሌለ survival የማያስተምረው ነገር የለም። በሱ ነው የማምነው እኔ። ለ survive ለማድረግ ሲል የሰው ልጅ ምንም ነገር ያደርጋል። አብዛኞቹ የፈጠራ ውጤቶች ራሱ ከችግር የመነጩ ናቸው ይባላል። የተለመደ ተራ አባባል ሊመስል ይችላል። ይህም quote እያረኩ ነው።
በወሬ መካከል ሰው quote ሳላደርግ ማውራት አልችልም። እና አብዛኛው እያንዳንዱ innovation ራሱ ከችግር ምናምን ነው የሚፈጠረው። እኔ አሁን እንዴ እንትን ነው፣ it's a plus። አሁን ሻሎም ኖራ ከኔ ጋር ይሄን ያህል effective መሆን ከቻልኩኝ እሷ ባትኖር ደግሞ ምን ያህል effective መሆን እችል ነበር ብዬም አስባለሁ አንዳንዴ። ከዛ ደግሞ በጣም ታግዘኛለች ብዙ ጊዜ። ጎበዝ ልጅ ናት የኔ ልጅ። በደንብ እንትን ብላ ነው ስርዓቷን ምናምን ይዛ ነው ያደገችው። ቢያንስ የራሷን ነገሮች ራሷን take care ማድረግ እኔ ላይ ስራ ትቀንስልኛለች። አንዳንዴ ቁርስም ትሰራልኛለች ቀለል ቀለል ያለ። So እኔ መረበሽ በማልፈልግ ሰዓት ትሰማለች። Somehow still their presence ብቻውን challenging ነው ለእነሱ ማሰብ፣ በጣም የተከፋፈለ ምናምን ምናምን። ብቻ የኔ environment ኤ ጥሩ መሆኑ፣ የምሰራበት working environment ኤ safe space ኤ መሆኑ፣ የኔ comfort zone ኤ መሆኑ፣ ይህን ያህል አመትም የቆየሁበት፣ ስቆይ ግን በቃ በአንድ ስራ ላይ ከማተኩር እዛው እያለው ሌሎችን የሙያ ምንድን ነው የሚሰራው የኛ መስሪያ ቤት? ይሄ production company ነው። ስለዚህ እዛ ላይ ያሉትን ነገሮች በሙሉ ማወቅ አለብኝ ብዬ እነ directing ምንድን ነው፣ script writing ምንድን ነው፣ በቃ ምን የካሜራ ቋንቋ ራሱ የለመድኩት ከዚህ በፊት ምንም የማላውቀው ኢንዱስትሪ ውስጥ ነው ዘው ብዬ የገባሁት። እነሱም ግን opportunity ስለሚሰጡ፣ ከዛ ያለሽን talent ደግሞ አይተው እንደዚህ እንደዚህ አይነት ነገር ላይ እኮ ጎበዝ ነሽ ጽዮን፣ ለምን ይሄን አትሞክሪም ትባያለሽ። በዛ በዛ መንገድ ነው ራሴን shape እያደረግኩ የመጣሁት እኔ።
በደንብ ይሄንን ማስተዋል ደግሞ ትልቅ ነገር ነው። ሁለት ነገር ነው የወሰድኩት ከንግግርሽ። እና አንዳንዴ ብዙ ሰዎች ዙሪያዬ ያሉ ሰዎች በጣም ጥሩ ስለሆኑ፣ እንደዚህ ጥሩ ስለሆኑ፣ ጓደኛዬ ጥሩ ስለሆነች፣ ጓደኛዬ ጥሩ ስለሆነ እንላለን። እና አንዳንዴ እንደዛ ብለው የሚያወሩ ሰዎች እነሱ ጥሩ እንደሆኑ ነው ማስተውለው እኔ። አንቺ ጥሩ ካልሆንሽ ዙሪያሽ ያለ ሰው ጥሩ ሊሆን አይችልም። እና ሰው በምትሰጪው ልክ ነው መልሶ የሚሰጥሽ የምትቀበይው፣ ያልሰጠሽውን ከየትም አታመጪም። እና አንቺ ጥሩ ስለሆንሽ ነው ዙሪያሽ ያሉ ሰዎችም ጥሩ የሚሆኑት ብዬ ነው ማስበው። ከዛ ባሻገር ደግሞ ብዙዎቻችን የብዙ ሰው ችግር ብዬ የማስባቸው ነገሮች የሆነ ስራ ቦታ ላይ ለምሳሌ እኔ script writer ሁኜ አንድ ቢሮ ላይ ከገባው በቃ በ script writer ነው፣ ጭራሽ ሌላ ስራ እስኪ ቲጂ ይቺን ስሪያት ካሉ ምንድን ነው ደግሞ እንደዚህ የሚሉት ምናምን ብለሽ ነው፣ ጭራሽ ሌላ ስራ ያስኛል እንዴ ነው። እና ያ ግን በጣም በቃ ይሄ እንዴት ነው bad እንትን ነገር ነው፣ መሆን የለበትም። አንድ ቦታ ላይ እስካለሽ ድረስ የሆኑ ነገሮችን ማየት፣ ምንድን ነው የሚሰራው ነገሮች፣ ምንድን ነው ያለው ይሄ መስሪያ ቤት፣ ምንድን ነው ያለው ነገር፣ okay production እንደዚህ ያለው፣ እኔ እኮ ይሄ skill አለኝ፣ ይሄ እንዴት ላዳብረው ምናምን ማለት እውነት በጣም ትልቅ ብልህነትም ነው ብዬ ነው የማስበው። እንደዛ ካልሆነ በቃ ትመጫለሽ ጠዋት 2 ሰዓት ተኩል፣ 11 ሰዓት ተኩል ትወጫለሽ። የሆነ አለ አይደለም ይሄ የአንድ routine ብቻ ያለው ሰው ነው ብትሆኙ፣ ግን ዙሪያሽ ያለውን ነገር መጠቀም ስትችይ፣ በፊት I think በእናቶቻችን ጊዜ ይመስለኛል መስሪያ ቤት ላይ የደረጃ እድገት የሚባል ነገር አለ። ትምህርት ተምረሽ ስትመጪ ለምሳሌ በዲፕሎማ ቢሮ ውስጥ የገባ ሰው ዲግሪ ይዞ ሲመጣ ደረጃ እድገት ይሰጠዋል። ማስተርስ ይዞ ሲመጣ ያድጋል ምናምን። አሁን እኛ ጋር ስራ ላይ እንደዚህ አይነት ነገር የለም። Skill ሽ ነው የሚያሳድግሽ። በቃ ይሄ ትምህርትሽ ማስተርስ ይዘሽ ነይ PhD ይዘሽ ምናልባት ለ leadership ትንሽ ሊያግዝ ይችላል። ግን ይሄ creative industry ላይ ግን ምንም ይዘሽ ምንም መጣሽ በቃ skill is matter። በቃ skill ካለሽ ለምሳሌ አንቺ አሁን የብዙ skill ባለቤት ነሽ። በቃ voice over አለሽ፣ directing አይተሽዋል፣ እንደዚህ እንትን አለሽ። ስለዚህ ይሄ እንደዚህ አድርጌ የሆነች ነገር produce ባረግስ ምናምን ብለሽ ስትሞክሪ በደንብ የተሻለ ሰው ራስሽን የሆነ ቦታ ላይ አሳድገሹ ትገኛለሽ ብዬ ነው የማስበው። እና ያም ይመስለኛል በደንብ አሁን ያገዘሽ። Even ለቲክቶክ ራሱ script መጻፍ ቀላል ነገር አይደለም። እና content አስበሽ አዲስ ነገር እንዴት አድርጌ በአዲስ መልኩ ዛሬ ያለንን journey እንዴት አድርገን share እናድርገው፣ ማስታወቂያ ሲመጣ ራሱ ይሄ ማስታወቂያ እንዴት ነው እንትን የምንለው ማስተዋወቀው ብለሽ ከሻሉሚ ጋር ያለውን ነገር አብራችሁ collab አድርጋችሁ እንዲህ እንስራው እንዲህ እናድርገው ምናምን የሚለው ነገር የራሱ ይሄ ስራ የወለደው የሰጠሽ ነገር ነው ብዬ አስባለሁኝ። እና ይሄ content create የሚለው idea አሁን ሁሉም ሰው content creator ሆኗል። ያው ይሄ ክፍት የስራ ዘርፍም ስለሆነ መሰለኝ አብዛኛው ሰው content creator ነኝ በቃ እንደዚህ ብትሰጡኝ ምናምን ይላል። ግን በጣም ጥቂት የተወሰኑ content ኦች ናቸው በደንብ ታይተው ወይ ደግሞ ይሄ የምር cinematic touch ያላቸው።
Yeah፣ ልክ ነሽ። እንዳልሽው ነው። እኔ አሁን creative industry ውስጥ የገባሁት በ translation ነው መጀመሪያ። ከዛ ግን እዛ ከገባሁ በኋላ voice acting ኡንም እዛው ነው የሞከርኩት። ሁሉንም skill ያስተማረኝ ሎጋ ነው ማለት ትችያለሽ። እና እዛ ትጽፊያለሽ እንዴ ጽሁፍ ምናምን ጥሩ ነው፣ አማርኛሽ እኮ ትርጉም ላይ ነው የምትታዩ። Script መጻፍ ትችያለሽ፣ እንደዚህ article መጻፍ ትችያለሽ። እንዲህ እንዲህ assignment ኦች ሲሰጡኝ እኔ እንደ burden ሳይሆን ማያቸው ለእኔ እንደ ምንድነው እያንዳንዱን opportunity እንደ ማደጊያ፣ ምንድነው፣ እንደ እድገት ነው ማያቸው፣ ራሴን እንደ ማሳደግ ነው ማያቸው። እና ይሄንን ስለ እንትና እስቲ article ጻፊ ስባል እሺ ብዬ በቃ ያንን research መስራት፣ እንደዚህ ማድረግ፣ ወደዛ ወደዚህ አድርጎ በቃ ጥርት ያለ ስራ። እንዳልኩሽ እኔ በጣም በህይወቴ የምጠላው ነገር ሰነፍ መባል ነው። በቃ በህይወቴ የማልፈልገው ነገር ሰዎች የሆነ ስራ ሰጥተውኝ ወይ ለዚህ ነው እንዲህ ምናምን እንዲሉኝ ስለማልፈልግ በጣም ነው ጥረት የማደርገው ጥሩ ስራ ለመስራት። እና ያ ደግሞ በየቀኑ እንዳድግ ያደርገኛል። አሁንም አድጌ ጨርሻለሁ ማለት ሳይሆን ያ ጠቅሞኛል። እዛ ሎጋ ውስጥ እየሰራን script እየተረጎምን ጭንቅላታችን ግን የሚያስበው ሁሌም ጎን ለጎን ሌላ ምን መስራት እንችላለን። ከሆነ ጓደኛዬ ጋር አንቺ እንደዚህ እንደዚህ ሰዎችን ታውቂያለሽ፣ የጥበብ ሰዎች፣ የ art ሰዎች ምናምን ታውቂያለሽ፣ እኔ ደግሞ cinematographer ነኝ። ስለዚህ ለምን collab አድርገን እንዲህ እንዲህ አይነት ፕሮጀክት ለምን አንሰራም አለኝ አንዴ። ከዛ okay ምናምን ተባብለን እንዳለውም እኔ በቃ የ art ላይ ያሉ ሰዎች የምታውቂያቸው social media ላይ እንዳለ እጄ ላይ ያሉ ማለት ይቻላል። አውቃቸዋለሁ፣ እግባባቸዋለሁ፣ ብጠይቃቸው favor የሚሰሩልኝ ሰዎች ናቸው። So why not ግጥማቸውን interpret እናርገው ብዬ ጠይቂያቸው ገጣሚዎች እምቢ ያሉኝ የሉም እስካሁን ድረስ። እና በሀብ ነበር መጀመሪያ የሰራነው። So ተሳካም አልተሳካም አለቃዬ ሁሌ የሚላት ነገር አለች። በቃ ስሩት፣ አይተላለፍ፣ አይታይ፣ ይቀመጥ፣ እናንተ ታድጉበታላችሁ ምናምን ይላል። ጥሩ ማደጊያ ቦታ ሆኖኛል ለእኔ። አሁን ደግሞ የራሴን journey ስጀምር፣ የራሴን ቲክቶክ ስጀምር ደግሞ ከዛ ያገኘኋቸው skill ኦች የራሴን ጨምሬ ምናምን አንድ ላይ የተሻለ ነገር produce ለማድረግ እየሞከርኩ ነው። የትኛው ነው የሚሆነው? ቲክቶክን እንደገና ቲክቶክን ራሱ መማር፣ algorithm ኡን understand ማድረግ ራሱ አንድ step ነው። እሱን understand እያደረግኩት ቀስ በቀስ የራሴን brand እንትን እላለሁ፣ build አደርጋለሁ የሚል እቅድ ነው ያለኝ። ግን ሰው ላይመስለው ይችላል። የሆነ ቀን ነው understand የሚያደርገው። አሁን የ brand ባለሙያዎች ምናምን አንቺ እኮ በጣም branding ላይ ጎበዝ ነሽ፣ እንደዚህ እንደዚህ እንትንሽ እንዲህ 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 ምናምን ብለው ያስረዱሻል። እኔ አላውቀውም እየሰራሁ ያለሁት ያንን ይሁን አይሁን፣ ግን interrelated ናቸው አብዛኞቹ የኔ content ኦች። አንደኛው ቪዲዮ ከሌላኛው ጋር ምናምን ግንኙነት አለው። So እንደዛው ስቀበልም ስራም ስቀበል ከኛ ጋር፣ ከኔ ማንነት ጋር፣ ከኔ brand ጋር፣ ከልጄ ጋር ይሄዳል ወይ ይጎዳል ወይ ምናምን የሚለውን አመዛዝኜ ነው እንጂ በጣም ብዙ opportunity ዎች ነው የሚመጡልኝ by the way። ግን እኔ ይሄንን ታማኝነቴን፣ authenticity ን ምናምን ማጣት ስለማልፈልግ no ምናምን ምላቸውም በጣም ጥጋበኛ ሊያስመስለኝ ይችላል። ግን አሁን እንትን ሽጪልኝ ብለሽ ብታመጪልኝ ካላመንኩበት አልቀበልሽም። እኔ ከኔ ጋር ማይሄድ፣ ከማንነቴ ጋር ከባህሪ ጋር ማይሄድ ከሆነ አልሰራም። So brand መስራት፣ እንደዚህ story መንገር፣ እንዴት ብትሰሪው የሆነ poetic artistic touch ይኖረዋል የሚለውን ነገር የምሰራበት ቦታ ነው የተማርኩበት። 4 አመት ቀላል ቆይታም አይደለም። እዛ ነው ራሴን ያሳደግኩት ማለት እችላለሁ። እንደ creative ሰው።
ያው በደንብ እንዳልኩሽ ነው ቅድም፣ መማር ለሚችል ሰው የትኛውም ቦታ መማር ይቻላል። Even toxic environment ያለበት office እንኳን ብትሆኚ ይዘሽ ማትወጪው ነገር የለም ብዬ ነው የማስበው። አንድ work space ላይ በጣም ብዙ አይነት ሰው ነው የሚኖረው። በጣም ብዙ ነገር አለ። የ company ው የራሱ structure አለ። Company ው ለምሳሌ ቲክቶክ ካለው ቲክቶክ እንዴት ነው promote የሚያደርገው? እንዴት ነው ሊንክዲን ላይ post ኦቹ የሚጠቀመው? እንዴት ነው ይሄ ነገር እንትን የሚሰራው? እንዴት ነው ሰው pitch የሚያደርገው? ምናምን የሚሉትን ነገሮች ይሄ ማስተዋል ከተቻለ ብዙ ሰው ብዙ ነገር ይማራል። ግዴታ አንድ ሰው የሆነ ስራ ቦታ ገብቶ ስራ ብቻ አይደለም የሚሰራው እና ብዙ ነገር ነው አይተሽ የምትወጪው። የሚመጡት ሰዎች፣ እዛ ጋር ያሉት ጓደኞችሽ ምናምን ራሱ።
እኔ ደግሞ በ talent ነው የተከበብኩት ብታይ፣ በጣም እንዳለ everyone የሚናቅ ሰው የለውም። በቃ እንዳለ ሁሉም ያው creative industry እንደዛ ነው ሁሌ መሰለኝ። እኔ ከሁሉም በታች እንደሆንኩ ነው ራሴን ሁሌ የማየው። ከሁሉም በታች ስልሽ የበታችነት ስሜት ሳይሆን ሁሉም ከኔ እንደሚበልጡ በ creativity፣ በብዙ ነገር እንደው እንደኔ ያልተጠቀሙበት ይሆናል። ያላቸውን ችሎታ አውጥተው የሚጠቀሙት በጣም ትንሽ ሰዎች ሊሆኑ ይችላሉ። ድፍረቱን አግኝተው፣ courage ነው የሚያስፈልገው ከምንም በላይ እንጂ በ creativity በምናምን በጣም እንደዚህ ስሪ እንደዚህ አርጊ ብለው ራሱ ሀሳብ ራሱ opinion ለመስጠት ሁሉም ብቁ ናቸው። በጣም talent በ talent በቃ እኔ ሁሌ ነው እንትን የምለው የምገረምባቸው፣ እያንዳንዳቸው እያንዳንዳቸው የሚገራርም talent አላቸው። ከሁሉም ነው የምማረው። እኔ ደግሞ በጣም ጥሩ side ኤ ከሰዎች እንዴት ቶሎ grab እንደማድረግ። Script translation ራሱ ስገባ መጀመሪያ challenge በቃ መጀመሪያ ሰሞን ያው የሚያስቅ ነው የምጽፊው እንዳልኩሽ፣ እና ግን እኔ የሁሉንም script አይ ነበረ እየከፈትኩኝ፣ እንዴት ነው የሚተረጉሙት እነሱ፣ እንዴት ነው የሚሰሩት የሚለውን ነገር። ከዛ ቃላት አገኛለሁ፣ በጣም የተሻለ ነገር አገኛለሁ ብላ የሁሉንም አንድ ላይ አድርጌ ለራሴ የኔን ስጨምርበት እንዴት አስቢው ምርጥ እንደሚሆን።
በጣም። ስለዚህ መማር መቻል በቃ በጣም ምንም ጥያቄ ውስጥ የማይገባ ነገር ነው።
አይገባም።
ስለዚህ በደንብ እንዳልሽው ወደፊት I think ስለ branding ስታወሪ እሱ mention ለማድረግ last የተለቀቀው ፖድካስት ይመስለኛል እዚሁ ላይ guest ኣችን ሴሚናስ ነበር እና በደንብ ነው ስለ branding ያብራራበት መንገድ።
አይቼው ነበር፣
በቃ አንቺ ያልሽው ነው። አሁን like አንድ ሰው የሆነ መሆን ስለቻለ ብቻ መሆን የለበትም ነው። የሆነ ነገር branding የሚባለው የሆነ አንቺ የሆነ ነገር company ambassador or የሆነ ነገር እንትን ስትሆኚ የዛ ነገር responsibility ጭምር ነው የምትወስጂው እና መገኘት ያለብሽ ቦታ ላይ ላትገኝ ትችያለሽ። ምክንያቱም አንዳንዴ የሆነ ነገር አምባሳደር ነኝ ወይ የሆነ እንደዚህ እንትን ነኝ ምናምን ተብሎ ይሾምና የሚሆነው ምንድን ነው? የሆነ ነገር ፎቶ መለጠፍ or ዝም ብለሽ content መስራት ማስተዋወቅ ብቻ አይደለም። አንቺ ተወካይ ነሽ ማለት ነው የዛ ነገር እና ራስሽን መጠበቅ ሁሉ መጀመር አለብሽ ምናምን ሲል በደንብ አሁን ላይ ያጣነው ነገር ነው ብዬ ነው የተረዳሁት። ሰው ስራ ስለተገኘ ብቻ ይሰራል ምናምን፣ ግን ምን ከኔ ጋር ይሄዳል፣ እኔ ምን አይነት content ነው የያዝኩት፣ ይሄን ነገር እንትን ብለው more አሪፍ ነው ምናምን የሚለውን identify ማድረግ ቅድም በደንብ ስትገልጪው ነበረ እና እሱ በጣም interesting part ነው። አንዳንዴ ስም መስጠት ያቅተናል እንጂ ያንን ነገር እየኖር ነው ይሆናል። እና አንቺ ምናልባት ይሄ ነው branding፣ ይሄ ነው እንደዚህ ምናምን ምናምን ባቲም አለ ያን ነገር ምናልባት ቁጭ ብሎ process አድርጎ ይሄ ምንድን ነው የተጻፈ ነገር ጥሩ አይደለ? እሱን ነገር ጽፎ መያዝ ነው እንጂ እንትኑ process ኡ ሁሉ ነገር አለ ብዬ ነው የማስበው። ወደፊትም ደግሞ በደንብ ይቀጥላል። ያው አሁንም እየሰራሽበት ያለሽው ነገር ስለሆነ በደንብ ከዚህ በላይ በሌላ ዘርፍ ላይ በደንብ grow አድርገሽ እንገናኛለን ብዬ አስባለሁ።
አሳድገን እኔም ተስፋ አደርጋለሁ።
ስለዚህ በደንብ ወደፊት ላይ እንግዲህ branding ሽን በደንብ አድጎ አንቺም ደግሞ በቲክቶኩም በደንብ ቢዝነሳችሁ በደንብ ብዙ ማስታወቂያዎች የምትሰሪበት፣ በደንብ ለብዙ company ዎች ወይ ደግሞ ለብዙ ድርጅቶች እንደዚህ brand ambassador ሆነሽ የምንገናኝበት መድረክ ይኖረናል ብዬ በደንብ አስባለሁ። ከዛም ባሻገር እዛ ላይ ብቻ አይደለም፣ translation ላይም በደንብ የሚሰራበት ዘርፍ ነው። Creative industry አያልቅም። Creative industry ያለ ሰው በአንዱ በአንዱ ቢተጣጣ በአንደኛው ይገናኛል እና በሌሎች ዘርፎች ድጋሚ እንገናኛለን ብዬ አስባለሁኝ። ዛሬ ውድ ጊዜሽን ሰጠሽኝ፣ እዚህ ስለተገኘሽ ብዙ ስለተጫወትን ደስ ብሎኛል።
እኔም በጣም አመሰግናለሁ ቲጂ፣ ስለጋበዝሽኝም ስለነበረን ቆይታም በጣም አመሰግናለሁ።
እሺ ጽዬ፣ thank you።
እሺ።
ከጽዮን ጋር የነበረን ቆይታ እንግዲህ የተከታተላችሁትን ይመስል ነበር። ብዙ ነገሮችን ለመዳሰስ ሞክረናል። ብዙ እንደተማራችሁበት፣ ብዙ እንደቀሰማችሁ ተስፋ አደርጋለሁኝ። ቀጣይ ደግሞ በአዲስ ዘርፍ በአዲስ እንግዳ እንገናኛለን። እንግዲህ የአዲስ ዓመት መግቢያ ላይ ነው የምንገኘው። ከየዘርፉ ደግሞ በአዲሱ ዓመት የተለያዩ እንግዳዎችን ወደ እናንተ እያመጣ የህይወት ልምዳቸውን እንዲሁም ደግሞ የስራ ጉዟቸውን ወደ እናንተ የሚያደርስ ይሆናል። Passion ኣችሁ እንድትኖሩ አንድ ስንቅ ማቀበል የእኛ ከየዘርፉ ትልቁ ዓላማችን ነው። ስለዚህ ዓላማችን እንዲሳካ subscribe ማድረግ፣ ቪዲዮዎችን ደግሞ ከወደዳችኋቸው ለወዳጆቻችሁ share ማድረግ እንዳትረሱ። ቸር ቆዩን። መልካም አዲስ ዓመት ይሁንላችሁ።